በእግራችን walk እያደረግን ይህን ታሪክ የነገረችኝ ይዛ ነው። እግዚአብሔር ምስክሬ ነው።
ውሸት፣ እግዚአብሔር ምስክሬ ነው።
እኔ አልዋሽም።
እውነታው ምንድን ነው? በምን የተገናኛችሁት?
መንገድ ላይ ነው ያገኟት። የሆነ ማቃት ያህል አይነት ሰው ነው የምትመስለኝ። ነፃነት ይሰማኛል። Like በቃ ልዩ ሴት ናት። እግዚአብሔር ከቤተል ሜክሲኮ በእግሬ ይመጣል።
ቤቴል ሜክሲኮ።
Because I'm so happy። በቃ ከእሷ ጋር ስሆን በጣም ደስተኛ። ለምሳሌ እቅፏ ይናፍቀኛል፣ ጠረኗ ይናፍቀኛል፣ አይኖቿ ከርተት ሲሉ ምናምን ስታይ አስተያየቷ፣ አወራሯ፣ ሁሉ ነገር ይናፍቃል።
ፍቅር ለአንተ ምንድን ነው?
ፍቅር ለእኔ ማለት ክብርና እምነት ነው። ዋሽቻት አታስደግመኝ፣ okay እሺ የኔ አባት ምናምን ብላ ታልፈኛለች። ስታመንስ ብዙ ማስረዳት አለብህ። ታምነህ እኮ የነገርካት እውነቱን ነው፣ ግን ሌላ እውነት መፍጠር አለብህ። በቃ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ።
ምን ነበር የዛኔ ራስን ልታጠፋ የሚያደርጉ ምክንያቶች?
ተስፋ የለማ። የሰው ልጅ የሚያኖረው እኮ ተስፋ ነው። ረሃብ ለኔ ብርቅ አይደለም። ቲማቲም በበርበሬ በልቼ አውቃለሁ።
እንጀራስ?
ያው ከየት ይመጣል? የሆነ ሆቴል ላይ ቡሊ ጠየቅኩኝ ማለት ነው። ጌታን ፍቅር ልብ ተሰንጥቆ ሰብሮም ይወጣል። ችግርና ረሃብ ግን አይወጣም።
ተክደህ ታውቃለህ?
በስነ ስርዓት እኮ እሱ እኮ ነው በጣም ህይወቴን ያበላሸው። መንግስት እኔ ማወቅ ያለበት ነገር ብዬ የማስበው የሰው ልጅ እየተራበ ማስተማር የለበትም። እየራበኝ እኔ ሆዴ እየጮኸ እነሱም ይጮኻሉ እኩል። እግዚአብሔር ገብቶሃል?
ውድ የመድኃኒት ቲዩብ ተከታታዮች፣ የዛሬው እንግዳችን ብዙዎቻችሁ በተለያዩ social media ዎች ላይ አይታችሁታል። ነገር ግን አንድ ያልተናገርኩት የህይወቴ ክፍል አለ ብሎኛል። እንግዳዬ ሆኗል። ከልብ አመሰግናለሁ ስለመጣህ።
እኔም በጣም ነው የማመሰግነው bro።
እኔም ስለመጣህ አክብረኸኝ ከልብ አድርጌ አመሰግናለሁ። ሳሚ እንግዲህ እንደተወራው አይደለም አይደለ? ሚዲያ ላይ እንደተወራው አይደለም። ስለዚህ ምንድን ነው እውነታው ምንድን ነው?
እኔ like በጣም ብዙ እንትኖች ላይ፣ ቪዲዮዎች ላይ ብዙ comment አለ። Like አሁን እንደዚህ አድርግልን፣ እንደዚህ አድርግልን፣ እንደዚህ አድርግልን ምናምን የሚሉ comment ኦች አሉ። ለምሳሌ iPhone ግዛልኝ፣ እንደዚህ ያለ support አድርገኝ ምናምን ይላሉ። እና like I wish ኖሮኝ ባደርግላቸው ደስ ይለኝ ነበር because I feel everything። ለምሳሌ የራት የለኝም እንደዚህ አድርግ ምናምን የሚሉ አሉ። ገብቶሃል? አሁን የመጣው like ያልታወቀ ነገር አለ ማለት ነው። እኔ በ financial crisis በጣም በብዙ የህይወት ፈተናዎች ውስጥ አልፌያለሁ። በጣም ብዙ ችግሮች፣ yeah።
ምን አይነት የህይወት ፈተና?
በጣም ብዙ አይነት life ኦች አሳልፌያለሁ። ለምሳሌ like ከግቢ እንደወጣን ስራ አልነበረም። የሆኑ ወራቶች በጣም hustle ሳደርግ ነበረ። ግቢ graduate አድርገን ወጣን። የኛ ትምህርት ደግሞ እንደዚህ እንደወጣ ስራ የምገባበት ነገር አይደለም። በራስ ነው። Art ነው የተማርኩት፣ theatrical art ነው የተማርኩት፣ ፊልም ነው የተማርኩት። ግን ሰው ወይ connection ሊኖር ይገባል ወይ ደግሞ የሆነ ሰው ከጎን ሊኖር ይገባል። ገብቶሃል? እኛ ደግሞ ተመርቀን ወረቀት ይዘን የመጣ ነው። Unfortunately በዛ ሰዓት ማንም ሰው ከጎኔ አልነበረም፣ ማንም አልነበረኝም። I try my best የሆነ TikTok ም ለመስራት ምናምን፣ እዛም ላይ ተፍተፍል ስለነበር YouTube ም ጀመርኩኝ ምናምን፣ ግን ገቢ ወፍ የለም። እና trust me ከወር ወር for long time ከወር ወር በዜሮ ነው የምኖረው።
በዜሮ ማለት?
በዜሮ በቃ ምንም ብር የለኝም። የምሬን ነው። በዜሮ እኖራለሁ። የሆነ ጊዜ የሆነ ሰው አስቸግራለሁ ወይ ምናምን፣ ግን የማስቸግረው ገንዘብ ደግሞ huge ምናምን አይደለም። ወይ 3,000 ብር ምናምን ሊሆናል ወይ ቤት ኪራይ ከፍላለሁ፣ የምበላው ወፍ የለም። ማሚ የመንግስት ሰራተኛ ነች። She was sacrificing herself for us፣ ገብቷል። ለእኛ ነው ራሷን የገደለችው። ሌላ ስራ አትሰራም፣ side የሆነ work የላትም። ደሞዝ ይመጣል። ያው ሀገር ቤት ስለሆነ ብዙም hassle አይኖረውም። የሆነ ነገር እንትን ትላለህ፣ like የምታየው ሌላ ነገር ወጪ ስለማይኖር ዝም ብለህ ትበላለህ ምናምን ትማራለህ ነገር ነው። ገባክ? So ያንን ነገር ከቤተሰብ ወጥተህ እንደዚህ አድርጊልኝ የምትላት እናት አይደለችም። በቻለችው አቅም ብዙ ነገር ስለሆነች እኔም እሱን አልደፈርኩም። እናቴ ጋር ስኖር like ይሄ የምግብ ምናምን case ምናምን የለም፣ የልብስ case ምናምን የለም። Like እዛ ክፍለ ሀገር ስለሆነ normal ነው በቃ ባለው ፏ ምናምን አርጋህ ከዱቤማ ምታፈልጣም ሊሆን ይችላል ምናምን ከዛም ከዚህም ብላ ከሰው እንዳታንስ ታደርጋለች። እዛ ባለው style። እዚህ ስትመጣ ደግሞ ሌላ ነው። ሀገር ቤትና ክፍለ ሀገርና እዚህ አንድ አይደለም።
አንድ አይደለም።
So በዛ አንጻር like እኔም በዛ ጊዜ ሳይሰማኝ ነው ከሌሎች የተሻለ ነገር ምናምን እያልኩኝ እየበላውም ደግሞ እየለበስኩም ስለሆነ አልተሰማኝም። መንግስት ሰራተኛም ስለሆነች እዛ ሀገር ቤት ደግሞ መንግስት ሰራተኛ ምናምን huge ነው እንትን ገብቷል። So ብዙም አልከበደኝም። እዛ ነገሮች መበላሸት የመጡት ግቢ ስገባ ነው።
እንዴት?
Because ዩኒቨርሲቲ ስገባ በጣም የሚለብሱ ልጆች አሉ፣ ገብቷል። የሚወጡ ልጆች አሉ፣ ገንዘብ ያላቸው የሚለብሱ የሚበሉት ነገር ልዩ የሆነ አንተ ካፌ በልተክ ወደ dorm ትገባለህ። ጀለስ pack አድርጎ to go ይዞ ሊመጣ ይችላል። Dorm ውስጥ ታያለህ፣ ከሚጠጡ አሉ። አለባበሳቸው እኮ ይለያል አይደል? የሚለብስ ሰው። So በጣም እዛ ጋ ነው የገንዘብ ማጣቱ የጀመረው። ስለዛ ያው እንደምንም ከጓደኞቼም ጋር ምናምን እያልኩኝ እንደዚሁ አለፍኩት ዩኒቨርሲቲ። ከ graduation በኋላ ግን በጣም የማላቃቸው ህይወቶች ምናምን ገባው ማለት ነው። በህይወቴ እኔ ርቦኝ አያውቅም ነበር። ግን ወደድክም ጠላህም ከ2013 ከ2014 ላይ ነው graduate ያደረግነው። ከዛ በኋላ ረሃብ ለኔ ብርቅ አይደለም። ቆንጆ አድርጎ ይርበኛል። ቆንጆ አድርጎ የሰው ፊት ገርፎኛል በደንብ ማለት ነው እስክጠግበው ድረስ። እና ያኔ በጣም ብዙ ችግር ያለፍኩባቸው ቀኖች ነበሩ። እንደው አንዴ የሆነ ጓደኛ ነበረኝ፣ አሁን ጥሩ ላይ ነው እሱ፣ እና እሱ ጋር ሆነን ቲማቲም በበርበሬ በልቼ አውቃለሁ ለተከታታይ ቀናት።
ቲማቲም በበርበሬ ማለት?
ቲማቲሙን ከእንትን ብለን በርበሬውን እንዲህ እያደረግን በልተን እናውቃለን።
እንጀራስ?
ያው ከየት ይመጣል? ቲማቲሙን በሆነ ጊዜ የሆነ ነገር ነበርና የነበረ ስለነበረ እንደዛ አድርገን አሳልፌ አውቃለሁ። አንዴ 2014 ላይ። Yeah, so በጣም በ financial crisis ከምታስበው በላይ ህልሜን እንዳልኖር፣ ከፍ እንዳልል፣ ቀና እንዳልል፣ አንገቴን እንድሰብር ሆኛለሁ። ከዛም በኋላ ወደ ሀገር ቤት ሄጄ ከተመለስኩ በኋላ ስራ ጀመርኩኝ። የሆነች የአጎቴ ልጅ ነበረች እና እሷ ጋር ሆኜ ለመስራት ሞከርኩ። ግን ያው ሰዎች ደግሞ ከሌለ አይወዱም። ይህ በቃ እኔ ያየሁት ነገር like ከእናትህና or ደግሞ ካፈቀረች ሴት፣ የምር ካፈቀረች ሴትና ከእናትህ ውጪ ከሌለህ በቃ አንተ መሬት ላይ ነህ። ታናሽ ወንድሜ ይንቅሃል። Yeah, እኔ አይቼዋለሁ። ወንድሜ ይንቅሃል። Everyone ያከብረ የነበረው ሰው ይንቅሃል። በቃ ከሌለ የለም በቃ። So በቃ money is power by the way፣ ገንዘብ አቅም አለው። The way you wear፣ የምትለብሰው አለባበስህ፣ አመጋገብህ፣ የምትይዛቸው ነገሮች ምናምን ከሆነ ሰው respect እንዲሰጥ ያደርጋል። እና እኔ ደግሞ እንደነገርኩ በቃ almost whole year ማለት ነው የሆነ ነገር ከወር እስከ ወር ነው በቃ የማይኖረኝ፣ ከወር እስከ ወር አይኖረኝም። So አሁን አጠገቡ ያሉ ሰዎች like join እንድታደርጋቸው አይፈልጉም ከወጡ፣ ገባ የለህማ። Even game zone ስትሄድ ራሱ ይደብራቸዋል። ገብቷል። እኔ game zone አብሬያቸው ልቀላቀላቸው ብፈልግ ላስከፍላቸው ነዋ። ደስተኛ ሆኖ አይቀርቡም። And then ካፌ ከሄዱም እንደዛው ሰዎች ያርቋል። የተከራየህበት ቤት ራሱ the same respect አይሰጡም አካራዮቹ፣ ጓደኞች፣ like even ከ family ም ያለ ነገር ነው። በቃ ሰው የሚያከብርህ፣ ሰው ደግሞ ለአንተ ክብር የሚኖረው በሰውነት ሳይሆን እኔ ያየሁት ነገር ሲኖርህ ነው። እና የሆነ ጊዜ ይኖረኛል ደግሞ ገንዘብ አያያዝ አልችልም። ይኖረኛል ማለት like እኔ አሁን አለኝ የምልህ 20,000 ብር ካለኝ በጣም ሀብታም ነኝ፣ በጣም ሀብታም ነኝ ለእኔ ማለት ነው። So የሆነ ነገር ደግሞ አልፈራም፣ invest ለማድረግ አልፈራም ማለት ከ social media ካለኝ passion አንጻር አልፈራውም። ይመጣል ብዬ ስለማስብ አጠፋለሁ። የሆነ ሰው በቃ እንደዚህ ምናምን ብዬ አስምጬ ምናምን ስፖንሰር ባደርግ 20,000 ብር ከላከልኝ በሆነ በሆነ ለምሳሌ ወንበር ገዛው፣ የሆነ ጊዜ ገባ ከ light ምናምን ትገዛለህ፣ የሆነ ነገር ትገዛና ዜሮ ሆናለሁ። የኔ ችግር እሱ ነው። የሆነ ጊዜ ልደቴን ሳከብር በደንብ ነበር ያከበርኩት። ነበሩ በቃ በደንብ እስከሚበቃን ድረስ አብደን ምናምን ገብተናል። Next year I was like ዜሮ ነበርኩኝ። No one is there for me፣ ማንም ሰው አልነበረም። አንድም ሰው ካጠገቤ አልነበረም። ምንም አልነበረኝም። ብቻዬን ነበርኩኝ። Then የሆነ ሰው ደውሎ ዛሬ ለካ ልደት ነው ብሎ 500 ብር ላከልኝ። Then በዛች በ500 ብር ምግብ እኮ የለኝም፣ የምበላው እኮ የለኝም። ወጥቼ ጠጥቼ ሰክሬ ነው የገባሁት።
ለምን?
Because like ምንም ላረግበት አልችልም። ግን በጣም ስለተናደድኩኝ በቃ ራሴን መርሳት ፈለግኩ። ግን በዛች ቀን የሆነ ሰው አገኘሁ ደግሞ። በዛች ቀን like በህይወቴ ውስጥ እንድቆም ያደረገችኝ ሴት አገኘሁበት። I was like ስጠጣ በጣም ነው open የምሆነው። So date እያደረግን ነበረ፣ እያወራራን ነበር ነገር። So በዛ ሰዓት ጠጥቼ የነበረኝ character touch ያደረጋትና like fell in love with me፣ ገባክ? በፍቅር ወደቀች ማለት ነው። Like የሆኑ አጋጣሚዎች እንትን ይላሉ። Like አለመኖሬም የሆነ ነገር ይዞልኝ ይመጣል እና የዛን ቀን አይቼዋለሁ። Last year በደንብ ከኔ ጋር የነበሩ ሰዎች እንኳን wish አላደረጉም። You see፣ ከሌለ የለም የምልህ ለዛ ነው። እና ለምሳሌ like እንደነገርኩ 2015 ላይ መምህር ነበርኩ። Like የአጎቴ ልጅ ጋር ነበርኩኝ፣ አልተመቻትም።
በ2018 ምን ይፈልጋሉ? እኛ ትንሱ ስቶሮች ለእናንተ ቆንጆ አልባሳትን ይዘን መጥተናል። ማንኛውም የባህል አልባሳት ከፈለጉ ትንሱ ስቶሮችን ሳያማክሩ እንዳይገዙ። ለቁርባን የሚሆኑ ቆንጆ አልባሳቶችን እንዲሁም ደግሞ ጋቢዎችን እንዲሁም ነጠላዎችን፣ የብሔር ብሔረሰቦችን አልባሳትን የምትፈልጉ ከታች ባለው ስልካችን ይደውሉልን። እናመሰግናለን።
በ2018 ምን ማሳካት ፈልገዋል? እኛ መድኃኔ ኢንተርቴንመንት ለእናንተ የዩቲዩብ master class፣ content creation፣ video editing፣ Photoshop እንዲሁም how to make ቪዲዮን በአንድ ላይ ይዘን ለእናንተ ቀርበናል። ስልጠናው የሚቆየው ለአንድ ወር ከ15 ቀን ሲሆን ስልጠናውን የምንሰጠው በኦንላይን በቴሌግራም private channel ነው። እስካሁን ሁለተኛ ዙር ድረስ ያስተማረን ሲሆን አሁን ደስ በሚል ሁኔታ በ2018 ሶስተኛ ዙራችንን በይፋ ጀምረናል። ለመመዝገብ ከታች ባለው ስልክ በቴሌግራም link ያውሩ። በእርግጠኝነት በ2018 የዶላር ተከፋይ ይሆናሉ። እናመሰግናለን።
የሆነች ጓደኛ ነበረችኝ እና ተነጋገርን ምናምን፣ so class ኡን መምህርነት ላቁም እና ሚዲያ ላይ ልስራ፣ so በወር 5,000 ብር እሰጥሃለሁ አለችኝ። ጓደኛ የነበረች like support አደርጋለሁ 5,000 ብር።
Okay፣ እሷ financially
support ልታደርገኝ then እኔ ልሰራ ሚዲያው እሺ ምናምን ተባለ። By the way ሰውን ማመን ከባድ ነው።
እንዴት?
Like አሪፍ እየሄደ ነበረ ሰራው። እንደውም 8 ቀን ሳይሞላ 17,000 ብር ከቲክታክ ላይ አወጣው። ገብቷል። Then ምን አረኩኝ? አሁንም አልፈራም አይደለ? እኔ by the way ገንዘብ ሳገኝ አልፈራም። ምንድነው invest ማድረግ አልፈራም። Like ምን አረኩኝ? ቋንቋ መማር ጀመርኩኝ። እቃ ገዛውኝ። 17,000 ብር ዜሮ ሆነ። ዜሮ በሆንኩበት ሰዓት ልጅቷ ጋር ተጣላን። ምንም ነገር ቢፈጠር ምንም ነገር ቢሆን ከዚህ ነገር ላይ ግን እንዳታቆሚብኝ ብያት ነበር። ግን ስንጣላ she's like አቆመች። 4 ወር ሙሉ ተሰቃየሁ።
ምን አይነት ስቃይ?
Like ለወንድ ልጅ ገንዘብ እንደማጣት ከባድ ነገር የለም። በደንብ መራብ ጀመርኩኝ። በቃ 4 ወር ይሄ ከባድ የሚባለው life ውስጥ ገባሁኝ። ከዛ እንዴት ነው የሆነ በሶ ነበረኝ፣ ከሀገር ቤት የመጣ በሶ ነበረኝ እና አንዳንዴ እንደዚህ ጨብጬ እበለዋለሁ። ከእሑድ እስከ እሑድ ነው በሶ የምበላው። እንደዛ እያደረኩኝ በሶ አለቀ። ሰው ጠይቂ ጠይቂ በጣም እምቢ ብዬ ስለነበረ በቃ ተውኩት፣ መጠየቅ ተውኩኝ። 3 ቀን ሆነኝ በቃ ምግብ ማለት ነው እግዚአብሔርን እና በጣም ሲርበኝ በቃ አልቻልኩም እና ወጣሁ። የማደርገው like ግራ ገባኝ። በቃ አትለምን ነገር ገባካ እንዲሁ እንዳለምን የሆነ ለብሻለሁ ምናምን at least ይሆናል አይደል? ልብስ ብዙ አይደብርም። ያው ከዛ ምን ልበል ጠጋልኩኝና ሜክሲኮ አካባቢ ሄጄ የሆነ ሆቴል ላይ ቡሌ ጠየቅኩኝ ማለት ነው። ጌታን ግን unfortunately አልሰጠኝም ሰውየው እና አዎ መጀመሪያው ላይ ስጠይቀው ከለከለኝ። ለእናንተ አንሰጥም ምናምን ብሎ ማለት ነው። አይወጣም ምናምን አለኝ እና ከዛ ሌላ ቦታ ሄጄ አንድ ሴትዮ ታማ ነበረ እና ምግብ ፈልጋ መምጣት አልቻለችም እያልኩት ማለት ነው ሲጨንቀኝ፣ አይ እሷ ካልመጣች አንሰጥም አለኝ። ፊት የነሳችኝ አጎቴ ልጅ ጋር ሄድኩ። በቃ ማለት torture ታደርገኛለች በጣም ማለት ነው። ገባካ? ከመራቡ በላይ የእሷ ፊት የእሷ ንግግር በጣም ይጎዳል ታውቃለህ። ቃላቶች power አላቸው እና ስላልቻልኩኝ በቃ ስግጥ ብዬ ሄድኩ እዛ በቃ ሄጄ በልቼ ነው የተነፈስኩት። የነገርኩ ልጅ birthday ምናምን ቀን ልቧ ውስጥ የገባኋት ልጅ like open ሆኜ ስላወራው ምናምን ገብቷል። ስጠጣ እና ስጠጣ ደግሞ በጣም ነው የማለቅሰው። አልቃሻ ነኝ ስጠጣ በጣም።
ለምን ነው የምታለቅሰው?
እኔ እናቴን ነው በቃ የማነሳው። Because እናቴ የምትፈልገውን ነገር አላደረኩላትም።
ማለት?
Like she deserve something ከኔ አይደለ? ከኔ አሁን ልጅ አስተምረ ምናምን የሆነ ነገር ትጠብቃለህ አይደለ? ይሄ ጓደኞቹ support ያደርጋሉ ምናምን ቤተሰቦቻቸውን። እኔ ግን ከ support ማድረግ ሳይሆን ከእሷ ነው። ገባክ? ይሄ የትልቅ ሰው ልጅ የለም እንደ ህፃን መሆን በቃ like አልቻልኩም። አገር ቤት መሄድም አልፈልግም። እዚህ ደግሞ አልመጣም ነገሩ እና ስጠጣ በቃ የእናቴ ነገር ነው የሚመጣብኝ።
አልችልም። በቃ በጣም ነው የማለቅሰው። ደውዬ ራሱ ፍቅሬን እገልጽላታለሁ ምናምን፣ እንደጠጣሁ ስለምታውቅ በቃ ይዞ ምናምን ትለኛለች። So ያኔ እየጠጣው የ birthday ቀን ያላልኩም በጣም ስለተናደድኩኝ 500 ብር ነው 10 single ምናምን ራሱ እኔ ስንት single ያስጠጣኝ አላውቅም። ብቻ ግን ባንዲ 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 like shot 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 ስላደረኩት እንትን ብያለሁ፣ hot ሆኛለሁ በጣም። እና እያለቀስኩ ነበር ያወራኋት፣ voice ያደረኩላት ለልጅቷ።
በስልክ ነው ያወራችሁት?
Voice ያደረኩላት። አዎ።
ከዚህ በፊት ተዋወቁ ነበር?
Yeah, like እያወራን ነበር። የመተዋወቅ situation የለም። First date ምናምን አካባቢ።
በምን የተገናኛችሁት?
አጋጣሚ እንደተገናኘ ነው።
እስቲ እንዴት?
መንገድ ላይ ነው ያገኘኋት። የሆነ situation ላይ ነበርኩኝና ስራ ፍለጋ ምናምን ተፍተፍ እያልኩ ነበር። So እሷም አጋጣሚ ስራ ልትፈልግ ሳይሆን ካክስቷ ልጅ ጋር ምናምን ሆኖ አገኘኋቸው። Then ሳያት የሆነ እርግት ያለች ነገር ምናምን ነገር ናት ልጅቷ። So depression ውስጥ በሆነም ቢደብረኝም ምናምን ይሄ ሰው ጋር ለመቅረብ ያለኝ ነገር እንትን አይልም፣ አይደብርም። እና ሳያት ጥሩ ነገር ስላላት በቃ እንተዋወቅ ምናምን አልኳት። ተዋወቅን፣ ስልክ ተቀያየርን፣ ሰው ማውራት ጀመርን። እንደዚህ እያወራን እያወራን ነበረ እና ልክ ሳውራት ጥሩ ነገር ይሰማኝ ነበር። እኔ personally እሷን ሳውራት የሆነ ማቃት ያህል አይነት ሰው ነው የምትመስለኝ። ለረጅም ጊዜ ያህል ማቃት ነው የምትመስለኝ። ነፃነት ይሰማኛል። Like ማጣቴ like እሷ ጋር እንዳ like any kind of girl ላይ እንደዛ ነኝ። ማጣት ያለኝ ምናምን አልልም፣ ግን የሆነ ማጣቴ አይጎረብጠኝም። ገብቷል። የለኝም፣ በቃ የለኝም፣ ዜሮ ነኝ። So እንደዛ እያልን እያወራን ስለነበረ like ቴሌግራም ላይ voice አደረግላት። ያው እሷን አገኘሁበት፣ finally እሷን አገኘሁበት። የዛኔ ነው ልቤ ውስጥ የገባው አለች። እንግዲህ after ስናወራ ያን ቀን ነው በቃ ማለት like እናቴ ላይ focus አድርጌ ነው የማወራው የነበር። እሷ ጋር እኮ relate ስላደረገው በቃ እንዴት ነው ግን ስለ እናቴ ነው የማወራው። እናቴ ጋር ሳይሆን ለእሷ ስለ እናቴ እያወራው ነበረ። So እሱ ነገር touch ስላደረጋት close ሆነና date ማድረግ ጀመር። In person አንድ ያገኘኋት በስልክ ነበር የምናወራው፣ ግን ከድጋሚ እንድንገናኝ እድል ሰጠች ምናምን። በዛ ውስጥ እሷን አገኘው።
እንዴት ነበር ከእሷ ጋር የነበራችሁ የፍቅር ጊዜ?
ነግሬክ ነበረ፣ ጓደኛዬ ብዬሽ ነበረ፣ 5,000 ብር support አድርጋለሁ ትሰራለህ ብላኝ የነበረችዋ ልጅ። አንደኛ ያቺ አሁን እየዋ ላይ ከሆነ ሁለት ሴቶች ጋር trust ነበርኩኝ፣ በጣም ታማኝ ወንድ ነበርኩኝ ያልኩ ያቺ የቀደመችዋ እሷ ነበረች እና ሜዳ ላይ ነው ትታኝ ሄደችው። አንደኛ እምነቴን ይዛ ሄዳለች። ገብቷል። አንደኛ ተገፍተህ የሚሄድ ሰው እኮ አለው አይደለ? ግን አምነኸው ደግሞ ያ bad character ነበረኝ አውቀዋለሁ። ሴቶችን ስታስጨንቃቸው ምናምን ስታደርግ ሴቶች የሚመጡትን ነገር አውቀዋለሁ። ታማኝ ሰውን ግን ትታኝ ስትሄድ፣ በዛ ላይ ደግሞ የፍቅሩ ብቻ ሳይሆን በዚህ ፍቅር መላመድ ነው አይደለ? በወንድ ነበረን፣ በጣም ነበር የምናወራው፣ በጣም ነበር የምንቀራረበው። እኔም በጣም ወዳት ነበረ። ገብቷል። So የለመድኩት ነገር ብቻ ሳይሆን then finance ደግሞ አስበው ሳትበላ ሲርብክ ሲደመር አስበዋል ፍቅር፣ ከዛ ደግሞ ምን ችግር፣ ጭንቀት፣ depression ተደማምረው ጥቅቅ ያደረጉት ሰው ነበርኩኝ።
ችግር፣
Then ስፖርት አልሰራም፣ በጣም obesity መጣ፣ ውፍረት መጣ ምናምን፣ confidence የለኝም፣ ሰው ጋር ያለኝ ነገር በጣም weak ነው። So በዛ ጊዜ ውስጥ ነው እሷን ያገኘኋት እና like በቃ ልዩ ሴት ናት። እግዚአብሔር ማለት like ገንዘብ አይገዛትም።
እንዴት?
የፍቅር ሰው ናት። ሀሳቧ then ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ። ማለት አስቤም ራሴን ለማጥፋት ready ሆንና የሆነ ነገር መጥቶ ነው የሚያስቆመኝ። አላውቅም፣ ብቻ የሆነ ምክንያት ይኖራል። እግዚአብሔር ዞሮ እድሜን ካስቀጠለው ትቀጥላለህ እና ከዛ ህይወቴን ካስቀጠለችው ሴት እሷ ናት ያስቀጠለችው። እና እንዴት መሰለ ያስቀጠለችልኝ? አንደኛ she was like በጣም ትሁት ናት፣ አፍቃሪ ናት። በቃ ሌላ ዓለም እንዳለኝ ነው። So እሷን ካገኘው በኋላ new life ማለት የለኝም እንደሌለኝ ነው፣ ገንዘብ የለኝም። She's working፣ ትሰራለች እሷ ምናምን። እና ግን ምን ሆነ መሰለህ፣ እሷን ለማግኘት ዛሬ ያገኘኋት ነገ ለማግኘት መጓጓት ገብቷል። Next እሷን ለማግኘት ከዛ የፍቅሯ አሰጣጧ okay ለካ ለእሷ መኖር እችላለሁ፣ ትፈልገኛለች፣ ገብቷል። So ትቀይረኛል። እሷ ደግሞ በቃ power ዋ፣ የምታወራኝ አወራሯ ምናምን ምናምን is different፣ በጣም ልዩ ነው። በቃ energetic ነው የሚያደርግ ምናምን እና Everyday ነው የምንገናኘው። ከስራ ትወጣለች፣ እኔ ስራ የለኝማ። ማን ገብቶሃል አይደለ? እሷ ስራ አላት። እሷ ስትወጣ እኔ እሷ ጋር ነው የምሄደው። እና በየቀኑ ሳገኛት በየቀኑ ደግሞ መኖር መናፈቅ፣ እሷን ለማግኘት መናፈቅ፣ የሆነ እቅፍ ማድረግ እሷን ምናምን፣ በቃ everything በቃ እሷ ጋር ሆነ። እና like እንደዛ እየሆነን አሪፍ የሆነ ጊዜ መሄድ ጀመረ ማለት ነው። ከዛ ምን አሰብኩ፣ ስራ የሆነ ስራ ነበረ፣ hotel management ገባው። Hotel management ገባው፣ ግን ደስተኛ አይደለሁም። ያው የሆነ ወር ያህል ምናምን ሰራሁኝ። እሱንም ደሞዜን አልሰጠኝም ነበር። ግን hotel manager ስገባ ምግብ አሪፍ ነው ይሰጣል። ሆቴል like በፊትም መስተንግዶ ስራ ስለነበር ልጅ እያለሁ በጣም ነበር የምሰራው። ምንም ስራ ወፍ አልሰማም። ቆንጆ አድርጌ ነበር ሰርቼ ሀገር ቤት ይዤ የሚሄደው ገንዘብ።
ከሀገር ቤት ከወጣ ምን ያህል ዓመት ነው?
Like ከ2010 ጀምሬ ቋሚ ነኝ፣ ቋሚ ነኝ። ግን like ክረምት ክረምት ምናምን መጣ ነበረ ከ2009 ጀምሮ። So ከእሷ ጋር ከተገናኘን በኋላ ነገሮች እንደ መሟሟቅ መሟሟቅ ጀመሩ። እንደ አዲስ ሰው መሆን መጓጓት፣ ባይኖረኝም በቃ ሰዎችን ማስጨነቅ ምናምን፣ እንደዚህ አድርጉልኝ ምናምን፣ እንደዚህ ስጡኝ ምናምን ምናምን። ከዛ ራሴን update ለማድረግም መሞከር ጀመርኩኝ። So she make me like ከዛ በዛ ጭንቀት ውስጥ በነበረ ሰዓት አወጣችኝ ማለት ነው። ከዛ መምህርነት አገኘው ስራ።
ከእሷ ጋር አብረክ ማለት ነው።
አዎ፣ እሷ ጋር በነበርኩ ሰዓት ማለት ነው። So ምን ሆነ፣ ቤተል አካባቢ አንድ ትምህርት ቤት አገኘሁኝ። ከመምህርነት አንጻር ጥሩ ነበረ። 17 ነው፣ I mean 15 net ይደርሳል። 17 ሲሆን 2,000 ደግሞ after school ከሰራ ይደርሳል ነው። እና 15,000 ብር ነው የተቀጠርኩት። አሪፍ ነው፣ ከዜሮ በጣም አሪፍ ነው። ከዛ ገባው እዛም እየሰራው ደስተኛ አይደለሁም። በቃ እምልህ የሆነ አለ አይደል ያስቀመጥከው ነገር ብቻ የሆነ ቦታ ላይ ካልሆንክ አትቀመጥም። ገብቶሃል? So ምን አደረኩኝ? መንግስት አወጣ። መንግስት ስራ ሲያወጣ ካለሁበት ለቅቄ መንግስት ገባው። ለምን እንደገባው ታውቃለህ? መንግስት ላይ like ታውቃለህ ጊዜ አለ፣ free time ኦች በጣም አይበዙም። ለምሳሌ ግል ላይ እንደገባሁኝ 26 credit hour፣ 26 ላይ 5 credit hour ነው። በቀን ትገባለህ። ጠዋት ገብተህ ማታ ነው የምትወጣው። እንደ ቁራ ስትጮህ ውለህ በቀን ስድስት minimum አራት ነው ያለው። እንደዛ እያወራህ ወጥተህ ከዛ መጥተህ የራስህ ልስራ ብትል አይሆንም። እኔ ደግሞ በቃ አልለቀቀኝም ያ ነገር፣ ሚዲያ ላይ የመስራት በቃ አልለቀቀኝም። ለምን የሆነ ነገር ቀምሻለሁ። ገብቷል። ያንን ነገር ስለነካሁት በቃ አልለቀቀኝም። በቃ መታገል ጀመርኩኝ። So በቃ ግል ላይ መንግስት ላይ 7,000 ብር ነው ደሞዝ። ግል ላይ ግን ስንት ነው? 15,000 ነው። ከሰራ after school 17,000። እንደሌለው ሰው 10,000 ብር በጣም ብዙ ነው።
በጣም።
ያ ግን የሆነ vision አለኝ ብቻ አላውቅም። By the way እኔና እዚህ ውስጥ ያለው ነገር እኩል አይደለንም።
እንዴት?
በቃ ውስጤ bright ነው፣ ብዙ ነገር ያያል። ምንም depression ውስጥ ብገባ ምንም ብል እኔ ከለበስኩት ልብስ በላይ፣ ከምበላው ምግብ በላይ፣ ከምኖረው ኑሮ በላይ የሆነ ነገር ያለው እና ገንዘብ አያጓጓኝም። ልክ በ17 ሺህ ብር ፏ ብዬ መኖር እችላለሁ። የሆነ ማለት ፏ in a sense ካለው ነገር አንጻር በልተህ ለብሰህ ምናምን ከዛ ዜሮ፣ በልተህ ለብሰህ ምናምን ዜሮ፣ ገባክ? ግን ሚዲያ ላይ ያለውን ነገር አውቀዋለሁ። Social media ላይ እንዴት እንደሚሰራ ምናምን ስለማውቀው so ምን አሰብኩኝ፣ ጊዜ ያለበትን ነገር ልምረጥ ብዬ ዜሮ ነኝ እኮ ምንም የለኝም። ወጣው፣ ከዛ ገባው መንግስት ትምህርት ቤት ገባው። ባሰበት life struggle ኡ።
ችግሩ በዛ።
ችግሩ በዛ። ለምን 7,000 ብር ይሰጣል። ከዛስ 4,000 ብር የቤት ኪራይ ትከፍላለህ። ከዛ የሆነ የሆነ ነገር ስታደርግ ዜሮ። በ7,000 ብር ምን ታደርጋለህ? ከወር እስከ ወር። እግዚአብሔርን በዚህ አጋጣሚ ትምህርት ቤት የማመሰግናቸው ሰዎች አሉ። ሁል ጊዜ ምሳ እነሱ ናቸው የሚችሉኝ ትምህርት ቤት ውስጥ። ራሴ መብላት አልችልም።
ከአንተ የተሻለ ነው የሚከፈላቸው እነሱ።
እንደዛ አይደለም። ቤት አላቸው፣ ትልልቅ ሰዎች ናቸው። ጀምአ ነው፣ ትልልቅ ሴቶች ናቸው። ገብተዋል። Like አዩኝ፣ በቃ አዩኝና ልክ አይደለሁም። ገባህ? ልክ ሳልሆን ጠሩኝና እንደዚህ እንደዚህ ነው እና በቃ እኛ ጋር ሁሌም ከቤታቸው ነው ይዘው የሚመጡት ምናምን፣ ምሳ እነሱ ጋር በቃ ያንን ምሳ እበላለሁ፣ አድራለሁ። ከእንደገና ምሳውን እበላለሁ፣ አድራለሁ። እንደዚህ ነው የኖርኩት this year ማለት ነው። By the way መንግስት እኔ ማወቅ ያለበት ነገር ብዬ የማስበው የሰው ልጅ እየተራበ ማስተማር የለበትም።
እየራበኝ እኔ ሆዴ እየጮኸ እነሱም ይጮኻሉ እኩል። እግዚአብሔር ገብቶሃል። እና like በቃ በጣም ነው በቃ።
Sorry በጣም።
አይ normal ነው።
ማለት
Yeah, I see.
እዛ ቦታው ላይ ሆኜ ያሰብኩት።
በቃ እና
አይ እኔ ታውቃለህ ተማሪ ሆኜ ለካ እኛ ስንጮህበት የነበረው አስተማሪ ለካ እሱም ለካ ብዙ
ሁሉም ባይሆን አብዛኛው መምህር ግን this kind of life ነው የሚኖረው። ከዛ እግዚአብሔር ይስጣት አንድ ጓደኛዬ በቃ አየችና like clip ምናምን ሰርቻለሁ።
የምን?
የሙዚቃ ክሊፖች አሉኝ፣ በ2 ነጥብ ምናምን የታዩ ምናምን ክሊፖች አሉ። ከናውት የሚል ሙዚቃ ነበረ የጎጃም። አንድ ደግሞ ከሰማይ በለው ጋር ሰርቻለሁ። ሌላ ደግሞ አንድ ቃል የምትባል ልጅ አለች ሰርቻለሁ። እና ሲያዩት እዛ ጋ የሆነ አለ አይደለ ተፍ ተፍ ያልኩ ልጅ ነኝ እና ዝም ብላ አጋጣሚ እኔ አንተን ልመንህ፣ በቃ ዝም ብዬ ልመንህ፣ ወንድም አለኝ፣ ወንድም ባይኖር ልጆች አሉኝ፣ ወንድ ልጆች አሉኝ እና ሳይህ የሆነ አቅም አለ ግን የታሰርክ ነህ እና በቃ ቢኒ እኔ አምኜ ነው የምሰጥህ። የራሷን እቁብ አምና ማለት ነው የሰጠችኝ። በቃ ይዘውን ብትሄድ ይዘው ሂድ፣ ብትበላበትም በላበት፣ ብትሰራበትም ስራበት፣ ግን ይህንን ብር እንካ ስራበት አለች።
ምን ያህል ብር ነው?
ትንሽ እኮ ነው፣ 12,000 ብር እኮ ገብቶሃል። ግን like ሀሳቧ ነው፣ በ2,000 ብር ነው እዛ እቁብ የሚገባው እና በጣም kind ናት፣ በጣም ከምታስበው በላይ። እና ከዛ እሺ ብዬ ምን አደረኩኝ፣ ያው ብዙ ብር አልፈልግም እኔ የነበረው መብላት እና live ላይ ገብቼ follow challenge ማሰራት። የድሃ ልጅ ነህ በቃ የድሃ ልጅ ከሆንክ ማመን አለብህ። በጣም በትንሹ ነው የምትጀምረው። ግን ቤተሰቦች ምን ያስባሉ? በቃ huge ነገር production ልጀምር ምናምን ነው ይመስላቸው የሆነ አለ አይደል? እኔ የፈለግኩት በቀን መብላትና live ላይ ቁጭ ብዬ የምሰራበት ዋይፋይ ነው የፈለግኩት። Then እሷ እዛ ትምህርት ቤት ላይ የሆነ ዕዳ ነበረብኝ ምናምን፣ ያችን 12,000 ብር ተቀብዬ ትንሽ ቀና ማለት ጀመርኩ። ቢያንስ ዕዳህን ከከፈልክ ትንሽ ቀና ትላለህ። ዕዳዬን ከፈል ከፈል አድርኩኝና የአንድ ወር ዋይፋይ ሞላውና ወንበር አለኝ በፊት የገዛሁት፣ ያው እንትን አልፈራም ብዬ የለ ዋይፋይ ሽጬዋለሁ። Actually WiFi ሽጬ ያልሸጥኩት ነገር የለም። ወንበሩን ራሱ በ2,000፣ እኔ 13,000 ብር ገዝቼው 2,000 ብር ልግዛ ብሎኝ ሩቁ ነው ቢነው ያልሸጥኩት። ይዘህና በትራንስፖርት አለኝ። ጭራሽ 2,000 ብር ሸጬልህ ማለት ነው። አይ በጣም የሚገርምህ።
መቼ ነው ይሄ ነገር?
ይሄ last year 2016 መሰለኝ። ስንት ነው አሁን? 2017 ነው። 2016 ላይ ወንበሮች ገዝቼ ምናምን እና ልሸጠው ነበር። እሱንም ግን አምጣው እዛ ይዘህና ትራንስፖርት ስጠይቃቸው ጭራሽ ለካ የትራንስፖርት ስንት ነው መኪና ከሜክሲኮ ወደ ምናምን ሰፈር ነው። እሱንም እግዚአብሔር ረድቶኝ ነው። ከዛ ደግሞ አንድ ጓደኛ light ኡን በቃ ገዛለሁ 4,000 ብር ብላ እግዚአብሔር ሲረዳኝ ሳትገዛኝ ቀረች እና ቀኑም አለፈልኝ። ብትገዛኝ ያው በልቼ የሆነ ነገር አድርጌ ነው የማጠፋው። ቀኑም አለፈ ምናምን ሳልገዛው እንትን አለ እና እነዛ እቃዎች ስላሉኝ የምፈልገው ዋይፋይ እና በቃ በቀን አንዴ መብላት፣ እሱን ማድረግ አልቻልኩም።
በቀን አንዴ መብላት።
አዎ። Then ምን ሆነ፣ እሺ አለችኝ እና እሷ እንደዚያ እንትን ብላኝ ሰጠችኝ። የሆነ ምናምን ከፈልኩኝና ቲክቶክ ጀመርኩ። በ follow challenge መሰራት በጣም ነው የሚሰራው፣ አሪፍ ነው። በአንዴ ገብቼ $10 ካወረድኩኝ የድሃ ልጅ ብዙ ከሆኑ ማለት ገብተክ ሌሊት 10 ሰዓት እነሳለሁ። ከዛ ስወርድ $10፣ $15፣ $20 አንዳንዴ ሲመጣ ግን በምን ላውጣው? ማውጫ የለም። ገባ። እሱም hustle አድርገኝ ምናምን ምን ማለት gifter መሆን ጀመርኩ። ቢያንስ በ gift like follow challenge ቤት እየገባ gift gift ማድረግ በሌለህ gift አደርጋለሁ። እሱም አልቀጠለም። ገባ ዋይፋይ ያለቀች ቆመ ነገሩ ምናምን አንድ ወሩ አለቀች። ያኛውን gift አድርጌዋለሁ። እንደዚህ አድርግ hustle በቃ ምን ታደርገዋለህ? ከጎን ሰው ከሌለ፣ ገንዘብ ከሌለ፣ የፈለገ ህልም ቢኖር ከትንሽ ልነሳ ማለት አሁን በዚህ
ግን ቆይ እኔ እዚህ ጋር ግር ያለኝ ነገር ይሄ time ላይ እኮ ያቺ ፍቅረኛ ካለች አይደለ? እሷስ በዚህ time ላይ ምን ስታደርግልህ ነበር?
በዚህ ሰዓት እንዴት መሰለህ፣ አሁን ነው የምናወራው። አሁን ሚዲያ ላይ ከወጣው ነው እፈራለሁ፣ እንደዚህ ላድርግልህ ማለት እፈራለሁ ነው የምትለኝ።
ግን ታውቀዋለች፣ እንደዚህ hustle እያሳለፍክ እንደሆነ ታውቃለች።
አዎ። No, like እንደዚህ እስከ ምግብ ድረስ ምናምን አታውቅም።
ገብቷል። እስከ ምግብ ጥግ ድረስ like ገንዘብ እንደሌለኝ፣ ምንም ነገር ማድረግ እንደማልችል፣ በዜሮ እንደሆንኩኝ ምናምን ታውቃለች። ግን ይህ ምግብ ማጣት ድረስ አታውቅም፣ አልነገርኳትም። Like she was making money፣ ገንዘብ ትሰራለች ምናምን እና ስንገናኝ ብዙ ጊዜ like ብዙ cover ታደርጋለች ምናምን። አንዳንዴ እንደዛ ስለነበረ እኔም detail ለእሷ እንደዚህ ነው አላልኳትም። አንዳንዴ ምን መሰለህ፣ በጣም የምታፈቅረው ሰው ትፈራዋለህ። እኔ አሁን በፊት ማንንም ሰው ገንዘብ ስጠኝ ያለው ካወቅኩኝ በቃ እንደዚህ አድርጋ ገንዘብ ስጠኝ ፈልጌ ነው ማለት ችግር የለብኝም። በጣም ነው መፈራት። እኔ እሷን ሸኝቼ በእግሬ ሌሊት 7 ሰዓት እመጣለሁ። በእግሬ።
የት ደረሰኝ?
ቤተል አድርሻት ከቤተል ሜክሲኮ በእግሬ እመጣለሁ።
ከቤቴል ሜክሲኮ?
ሌሊት በቃ 5 ሰዓትም ሊሆን ይችላል 4 ሰዓትም በእግሬ ማለት ነው። አቀጥነዋለሁ። ምንም ችግር የለም። Because I'm so happy፣ በቃ ከእሷ ጋር ስሆን በጣም ደስተኛ ነኝ። እና እሷ build ያደረገች በምን መሰለህ፣ future እንዳለ፣ ነገ እንዳለ፣ ለሰው መኖር እንደምችል ገብቷል። እና ደግሞ ማጣቴ እንዳልጎረበጣት አላት እኮ እሷ ማንንም ሰው እንትን ማለት ትችላለች። ገብቷል። ግን አሁን ስናወራ after ሚዲያ ከወጣ በኋላ ምናምን ስናወራ እኮ እፈራለሁ፣ እንደዚህ ላድርግልህ ማለት እፈራለሁ፣ እንደዚህ አድርገህ account ስጠኝ ለማለት እፈራለሁ ምናምን ታስጨንቀኛለህ ምናምን ትላለች። እና በዛ ነገር support ታደርገኝ ነበር። በምንድን ነው ይሄ ሀሳብ ሞራል መሆን የለም ገባ። ግን እኔም አላወራትም because I don't know፣ በቃ እኔ ፈራኋት። እንደዚህ ነው ብዬ detail ለእሷ መንገር ከበደኝ።
የሆነ አንዳንዴ ማጣትን ስትነግራት የሆነ የምታጣትም ይመስልሃል አንዳንዴ።
በቃ ገብተዋል ማለት this much የወረደ ነገር እንዳለ አታውቅም እሷ።
አልኩ እኮ አሁን ለምሳሌ አንተ በእግር የሚያስመጣ ጉዳይ አልነበረም። ምክንያቱም ብትነግራት የታክሲ ልትሰጥ ትችላለች።
የሚገርም እንዴ የሚገርም she was feeling something ግን like fight አድርገን ምናምን ነው እና ብር ልስጥ አለችኝ። ስንለያይ ተጣልተን ነው ብር ልስጥ አለችኝ። በቃ አልፈልግም አለኝ አልኩኝ። እልህ ይዞኝ ማለት ነው። የለኝም እኮ ዜሮ ነው። ከዛ እንደዛ ብያት እኔ በእግሬ ሄድኩ። እኔ በእግሬ ከቤተል መጣሁ እዚህ ማለት ነው።
መለያየት ማለት
Like ጥል ምናምን ሳይሆን አድርሻት እሷ ስትገባ እኔ ብሩን ልስጥ እያለችኝ ማለት ነው።
Okay አድርሰሃት እሷም ልትገባ ስትል አለኝ።
አለኝ በቃ አለኝ እምቢ ምናምን።
ይሄ ወንድነት እኮ ነው።
አዎ እሱ ብቻ አይደለም። አሁን ያልገባህ ነገር ምንድን ነው? በፊት በነበረኝ ጊዜ አሁን ይሄ 3,000 ብር 5,000 ብር ሰጥታኝ torture ማድረግ አለ እና እሱ ነገር አድቆኛል። ምን አለ መሰለህ ውስጤ ላይ በቃ አይ ፍቅረኛ ከፍቅረኛ የሆነ ገንዘብ መቀበል የለብህም የሚል ነገር ውስጤ ገብቷል እና ማጣቴን ነግሬያት torture አድርጋኛለች ያችኛዋ ሌላዋ ገብቷል። እንደዚህ እንደሌለኝ በቃ detail ነግሬያቸው የሆነ እንትን የሆነ ጥል ምናምን ሲመጣ ያችን ነካ ገብቷል። ደካማ ጎንህን የሚነኩ ነገር የለም ስለሚያደርጉኝ finally ብዙ ነገር ተምሬ ተምሬ ነው እሷ ጋር የመጣሁት። እና this much እማ እንደዚህ አድርጊልኝ ማለት ወይ ደግሞ እንደዚህ አድርጊ ማለት እንትን አይደለም። እሷ እኮ ለሌላ ሰው እኮ ታደርገዋለች። ገባ ገንዘብ ጥሩ ገንዘብ ትሰራለች ልጅቷ። ለማንም ሰው ስታደርገው ያለው እኔ እንደዚህ አድርጌ like እንደዚህ ለተቸገረ ሰው ስትልክ እኔ ቁጭ ብዬ ምሳ እየበላን ትልካለች። This much ያ ቁስል ስላለብኝ እሷን እንደዚህ አድርጊ ማለት ከብዶኝ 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 ቀጥ አልኩኝ። በቃ ከዛ
ግን ችግርና ፍቅር ምን ይመስላል?
ግን ደስ ይላል። በስማም ችግር እያለ ማፍቀር። እኔ እሷን ለማግኘት ያልገባሁበት ጉድ የለም ማለት እሷ አታውቅም። ገብቷል። እሷን ለማግኘት
ይህን ነገር ታውቃለች? አሁን ለምሳሌ ይህ የምታወራውን ነገር ታውቃለች?
አሁን ላይ ታውቃለች። አሁን ላይ ታውቃለች። እሷን ለማግኘት እንደውም አንዴ በጣም ተጣልተን በጣም ተጣልተን እስከ ጥግ ተጣልተን excuse አድርጋልኝ ለማግኘት ፈልጋ ቢያንስ መሄጃ ስለሌለኝ ብቻ የለውም ብዬ ዋሽቻት አልቅሳለች። አልቅሳለች ማለት ማግኘት ፈልጋ እኔን ማግኘት ፈልጋ እኔ ግን ጥልም ስለነበረ ገብቶሃል በቃ እየለመነችኝ እኔ ገንዘቡ ስላልነበረኝ አልሄድም ብዬ እናውቃለን። እና ግን እንዴት ነው እሷን ለማግኘት የሆነ አሁን ለምሳሌ like ከጓደኛ ትፈልጣለህ፣ ከሱቅ ትፈልጣለህ። ገባ እኔ መኖር የጓጓሁት ለዛ ነው። በእሷ በቃ እሷን ለማግኘት ምንም ነገር አልፈራም። ጓደኛን ትፈልጣለህ፣ ገባክ? መጽሐፎችን ትሸጣለህ፣ ያለህን ነገር ሁሉ በቃ እንትን ብያለሁ።
ያለህን ነገር ሁሉ ሽጠን ያገኛት።
ብዙ ጊዜ እንደዚህ አገኛት ነበር። እሷ አታውቅም።
በጣም የሚገርም ዋይፋይን ስሽጣት ለትንሽ ነው የሸጥኳት። ለትንሽ በቃ የሆነ ሰው ሊመጣ ነበር ቤት፣ ቢያንስ አላጣም ነበረ። እና ልክ እንደዛ ነው በቃ እሷን ለማግኘት ቆፍራለሁ። በቃ እናቴ ጋር ደውዬ ላስልክ እችላለሁ። እሷ አታውቅም ይሄንን ነገር፣ እሷ አታውቅም። ግን እኔ አንደኛ ከነበረኝ ህይወት አንጻር፣ ሁለተኛ ደግሞ አሁን ላይ በቃ ያንን ነገር ማድረግ የለብኝም፣ ማወቅ የለባትም። በፊት አሁን ሴት ልጅ ለመጠየቅ አልፈራም፣ እንደዚህ አድርጊልኝ ምናምን ለማለት። ያ ነገር ግን ስለጎዳኝ እሷ ጋር እንድመጣ አልፈልግም። እና ደግሞ እቺ በጣም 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 የምትገርም ልጅ ናት። በጣም አፍቃሪ ናት፣ ትሁት ናት፣ ታማኝ የመጨረሻ ጥግ ድረስ። ጌታን እኔ እንደዚች አይነት ሴት አይቼ አላውቅም።
እንዴት?
በቃ like cool ናት። በቃ ምንም አይነት ወንድ በህይወቷ የለም። እኔና እኔ ብቻ ነኝ ያለሁት። ስልኳን እንደፈለግኩ ባረገው አብረኝ ብትውል ብታድር አድረን አናውቅም። Actually አድረን አናውቅም፣ አድረን አናውቅም። እዚህ ጋር ይሰመርበትና because ከበፊት life experience የወጣ እሷ ጋር ባለኝ ነገር ሌላ ነው። በፊት ሌላ stuff አሳልፍ ነበረ። እሷ ጋር ግን በቃ ፍቅር የሆነ በቃ የሆነ ነገር ነው የያዘኝ አልኩ ነው። ገብቷል። እና እንደዚህ አላስጨንቃትም፣ እንደ ባህሪም የላትም። ሰው በጣም ታማኝ ናት። እና ማጣቴን ምን ትላለች አላት፣ ጥሩ ነገር ላይ ነው የምትኖረው ምናምን እና ግን ከወንድሟ ጋር ነው የምታያይዘኝ። በቃ እኔ እኮ እናት እንደዚህ እኮ የለኝም ምናምን፣ ለምንድን ነው እንደዚህ የምትለኝ? እኔ ወንድም እኮ ዜሮ እኮ ነው፣ ወንድሜ የለውም፣ አባቴ እኮ እንደዚህ ነበረ፣ አንተ ደግሞ ነገ እንደዚህ ይኖራል፣ እንደዚህ እናደርጋለን ምናምን። You see, ይህ ነገሯ በቃ በጣም እንትን ይለኛል። እና እሷን ማግኘት ደግሞ ሌላ የህይወት እድል እንደሚሰጠኝ ስለሚሰማኝ በቃ የሰው ፊት ቢገርፈኝ ይሻላል። አሁን ያንተን ፊት በቃ bro በእናትሽ ምናምን ምናምን ብዬ ፈልጭህ ሄጄ እሷ ጋር የማገኘው ደስታ ሌላ ነው። ገባካ? ሌላ ህይወት ይሰጠኛል። እና hustle አደረግ ነበር፣ በጣም ነበረ እንትን የምለው የምቆፍረው። እሷን ለማግኘት ተራራ ልንድ ይችላል። ዝናብ እየዘነበ አልቀመጥም። Because she saw me something፣ የሆነ new ነገር አሳይተኛል። Depression ውስጥ ነበርኩኝ፣ ፍቅሯን አይቻለሁ። እቅፏ በጣም ነው ተስፋ የሚሰጠኝ ምናምን፣ በቃ እጄን ስትይዘኝ ምናምን በቃ የሌለ ሌላ ሰው ሆኛለሁ። በቃ ሌላ ሰው ከማጣቱ ውጭ። ማጣቴን ደግሞ በደንብ accept አድርገዋለች። እኔ አልነግራትም እንጂ ማለት like አንተ 500 ብር ይዘህ አለኝ ትላለህ፣ እንዲህ ገንዘብ አለኝ ትላለህ፣ አለኝም አትልም። እኔ እሷን ለማግኘት ለታክሲ ነው የምጠቀመው እኮ፣ ገብቶሃል። ግን እኔ ያም ራሱ የለኝም። ያንንም ከጎግል ይሆናል የምፈልጠው፣ አሸናፊ አለ ጓደኛዬ፣ ከሱም ሊሆናል የምፈልጠው፣ ከሱቅም ይሆናል እንትን የምለው፣ ከአከራዬ ይሆናል የምቀበለው። ማዘሬ ደሞዝ እንደዚህ አደርጋለሁ ምናምን ሊሆን ይችላል የምላት፣ ገባክ? እና ብዙ ነገር በማለፍ ውስጥ እሷ ግን ብዙ build ብዙ ማንነት ሰጠችኝ፣ ብዙ ጥንካሬ ሆነችኝ፣ አቆመችኝ፣ ተስፋ ሆነችኝ። ገባክ? እና you have no idea ማለት በቃ እሷ ናት እዚህ እንድቆም ያደረገችኝ፣ እዚህ ጋር ዛሬን እንዳወራ ምናምን ያደረገችኝ እንጂ በጣም ብዙ ጊዜ ራሴን ለማጥፋት ሞክር ነበረ።
ምን ነበር የዛኔ ራስን ልታጠፋ የሚያደርጉ ምክንያቶች?
ተስፋ የለማ። የሰው ልጅ የሚያኖረው እኮ ተስፋ ነው። ተስፋ የለህም። ተስፋህን ለመኖር ደግሞ ችግር አለ። እንደ ችግር ቀሽም የለም እኮ። አትለምን፣ ከባድ ነው። አሁን by the way ባለፈው ቪዲዮ ሰርቼ ነበር፣ ራዝሚን real estate ምናምን የሚል አወጥተዋል challenge፣ እና ተንበርክኬ ድንጋይ ይዤ please በቃ የገንዘብ ለእኔ ነው ምናምን ብዬ ሰራው። ሰዎች ፊትህን ነው የሚያዩት፣ ያለፍክበትን ነገር አዩ።
ግን ፊት ሲታይ እኮ ሀብታም ነው የምትመስለው።
እኮ እሱን እኮ ነው የምልህ። ሀብታም ያለኝ ሰው ምናምን ነው መስለው። እግዚአብሔር የሰጠኝ ጸጋ ነው።
ቲክቶክን እንደውም ሳየው የሆነ የአሜሪካ ባንዲራ ምናምን።
አዎ፣ እንትን ነው አለው፣ እንትን ታሪክ አለው። እሱም ከችኳ ጋር ይገናኛል።
እስቲ እንዴት ነው?
ማለት like እሷ በቅርብ ሄዳለች።
ፍቅረኛ?
አዎ። እሱ ከዛ ጋር ይገናኛል እና
I wish አንድ ቀን እመጣለሁ ነው።
እንመጣለን ነው። ሁለተኛ ደግሞ ይህ live challenge ስትሰራ ብዙ ጊዜ የአሜሪካ ባንዲራ ሲኖረውም እንትን አለው እና ደግሞ like ዶላር make ማድረግ ነው የሚለውን concept ይዛል። ግን እሷም ጋር የተያዘ ነገር ነው።
በህይወትህ ተክደህ ታውቃለህ?
በስነ ስርዓት እኮ እሱ እኮ ነው በጣም ህይወቴን ያበላሸው። በጣም ብዙ ጊዜ ተክጃለሁኝ። ማለት ብዙ ጊዜ in a sense የመጀመሪያዋ ፍቅረኛዬ ናት ክህደትን የፈጸመችብኝ። Then ደግሞ እንደነገርኩ የሆነ support አደርግሃለሁ አለው ተብሎ መካድን የመሰለ ነገር የለም። ተስፋ አድርገህ የሆነ ነገር ጀምረህ መካድን የመሰለ ነገር የለም። Special ፍቅር አልቅሰህ ይወጣል። ፍቅር ልብ ተሰንጥቆ ሰብሮም ይወጣል። ችግርና ረሃብ ግን አይወጣም። እንደነሱ አይነት ከባድ ችግር የለም።
በምድር ላይ እንደ መራብና ገንዘብ እንደ ማጣት አይነት ችግር የለም። እሱን hustle እንድታደርግ፣ እሱ ጋር fight እንድታደርግ ያደረገ ሰው ማለት የመጨረሻ በዳይህ ነው፣ የመጨረሻ ከጂህ ነው። ገባካ? እና በፍቅር ተከድቻለሁ። ድሮ high school እያለሁ የነበረች ጓደኛዬ ምናምን ከድታኝ ነው ብዙ ሴቶችን ማሰቃየት ውስጥ የገባሁት፣ ራሴንም ህይወቴን ማበላሸት የገባሁት። አንዳንድ ነገሮች ቀጥታ አይደለም እኮ የሚገቡት። ለምሳሌ እኔ አሁን ማውሪ show ነው ያለው የ DNA test ምናምን ያለው ምልህ ብያለሁ፣ አይተህ ከሆነ ወይ ደግሞ የልጅ አይደለም አባት ነህ ምናምን የሚሉ show ዎችን አይ ነበረ። ያ ነገር ዝም ብሎ አይደለም የመጣው፣ intentional የሆነ ነገር ውስጥ ያደርጋል። ገባካ? እኔ ለምሳሌ በልጅነቴ እናቴ 13 ዓመት እስኪሞላ ድረስ የሆነ ሰው አባት ነው እያለችኝ አድጌ ነበር። So ምን ውስጤ ላይ ምን አለ ሳላቀው ያደገ፣ ሴቶች ሊዋሹ ይችላሉ። እናቴ ከዋሸች ሁሉም ሰው ሊዋሽ ይችላል። ስለዛ ምንድን ነው የሆነውን show ግቢ ስገባ library ቁጭ ብዬ scroll ሳረግ አገኘሁት። ከዛ ወደድኩት በቃ because intentionally ነው፣ ውስጤ ላይ የሆነ ነገር ነበር። ያንን ወደድኩት ወደድኩት ወደድኩት፣ እንደ ፊልም አየዋለሁ። መከዳቴም የመጣው ዝም ብሎ okay ከዳችኝ እንደ ሰው በቀላለሁ ምናምን አይደለም። በእሷ መከዳት ውስጥ ቁስል፣ ከዛ ደግሞ እሷን በነዛ ሰዎች ውስጥ ማየት ምናምን ይላል። ገብቶሃል? ዝም ብሎ በአንድ የሚመጣ ነገር አለ። ምና ክደቷ አንዶም አልገባንም፣ ክደቷ እኮ እንደዚህ የሚያስደርግ ነገር አይደለም ይላሉ። ቆንጆ ነው አድርጋ የካደችኝ። ገባ? እኔ እንደውም አውርቼዋለሁ እኮ፣ እኔ grade ላይ ጥሩ ነኝ፣ ሁለተኛም ሶስተኛም እንደዚህ አንደኛም እወጣለሁ። ከእሷ ጋር በተለያየሁበት ሰዓት መጨረሻ ነው የወጣሁት። አንድ ልጅ ነው የበለጠኝ፣ የበለጥኩት ነው። እሱ መጨረሻ ወጣ፣ እኔ ቀጣይ እንትን አልኩኝና እሱም ከኔ ባሰበት ስለነበር ነው። በፍቅር ውስጥ ተጎድተህ class ን ማጣት ምናምን ድረስ ደርሻለሁ። ከእንደገና back ስናደርግ ደግሞ ከመጨረሻ ሁለተኛ ወጥቼ ከአንደኛ ሁለተኛ ወጥቻለሁ። ገብቷል? Yeah፣ መጨረሻ ነበር የወጣሁት፣ ሁለተኛ ወጥቻለሁ። እስከዛ ድረስ የነበረን ግንኙነት ነበረን። የልጅነት ነው እንግዲህ። እኔ አሁን ሳስበው አሁን ካለኝ ፍቅረኛ ጋር ሳያይዘው ትላንትና የነበረውን ትረሳለህ። ሁሉም ሰው እንደዛ ነው የሚለው። Okay ትናንትና አንተ ኧረ በስመ አብ ምናምን ይላል። እኔ አሁን እሷን እማን ባፈቀርኩበት ፍቅር ማንም ሰው ላፈቅር አልችልም። ግን እንዴት ነው ትላንት በነበርኩበት ሰዓት ግን ያ ፍቅር ነው፣ መከዳት ነው፣ መጎዳት ነው፣ አልቅሻለሁ ምናምን እና ስትጎዳኝ እሷ intentionally በቀል ውስጥ ገብቻለሁ። እኔ በቀል ውስጥ በመግባቴ ደግሞ ብዙ ነገር አጣው፣ ራሴን አጣው፣ future ኤን አጣው። እኔ ስነቃ፣ እኔ ለምሳሌ የነቃሁት የመጀመሪያ 2010 ዩኒቨርሲቲ ስገባ ስለ ዩቲዩብ ቁጭ ብዬ አንድ ጆ የሚባል ጓደኛ አለ፣ መምህራችን አማክረን everyone ተኝቶ እኔ sub to sub ሰራ ነበር። Sub for sub የሚባል ነገር ታውቃለህ? Subscribe አድርገህ subscribe ላድርግህ ምናምን ቁጭ ብዬ ሰራ ነበር። በጣም ሰራ ነበር፣ እሞክር ነበር። እነዛ ነገሮች ፍሬ እንዳያፈሩ or ደግሞ የሆነ ቆንጆ ነገር ይዤ ወጥቼ prank ሰርቼ ወይ ደግሞ እንዳላድግ ያደረገኝ መጥፎ ባህሪ፣ financial ውድቀቴ ገብቷል። ፋይናንስ ላይ በጣም ደካማ ከሆንክ የፈለገ አቅም ቢኖር፣ እኔ ለምሳሌ እሸቱ መለሰ የጀመረውን ልንገርህ፣ ድንቅ ልጆች ስቲቭን አየው ነበረ። እኔ ጓደኛዬ ጋር dorm ቁጭ ብለን አወራን እና ስቲቭን መጀመር እፈልጋለሁ ብዬው ነበር። After ግን እሺ ጀምሮታል። ብዙ ነገር አሁን like እየተማርክ ነው፣ ሚዲያውን እየተማርክ ነው፣ ግቢ ነው፣ ጊዜ አለ ምናምን ብዙ ነገር ሳይ propose ታደርጋለህ ለሆነ ስራ፣ ግን ገንዘብ የለህም። አሁን አይደለም የሺን እንትን ለመጀመር እኮ አልኩ like prank ለመስራት ምናምን ቀላሉን ነገር እስኪከብደኝ ድረስ ነው። ያንን ነገር ያመጣው ምንድን ነው? ፋይናንስ ነው። ያኔ ፋይናንስ ቢኖረኝ እኔ ድንቅ ልጆችን ከሺ ቀድሜ ሰርቼዋለሁ። እኔ ዩቲዩብ ስጀምር እሺ ገና እንትን እያለ ነው እኮ። እኔ ጀምሬ እንደውም አንዱ ከተበላሸ በኋላ ነው እሸቱ በሚዲያ comedy፣ stand up comedy ምናምን ጀምሮ ምናምን የመጣው። ገባክ? በጣም ብዙ ልጆች እኔ 2010 እንግዲህ ከ2010 በፊት ይሄን ያህል social media የለም እኮ አይደለም። 2010 ላይ ዩቲዩብ 2010 መጨረሻ አካባቢ ላይ ስለ ዩቲዩብ ጓደኛ ጋር አወራን ጀመርን ምናምን ሰራው አልተሳካም። 2012 ምናምን ከዛ 2013 ምናምን 2012 ላይ ቲክቶክ የመጣው 13 ወይ ምናምን አካባቢ ነው። የዛኔም ቲክቶክ በደንብ ይታይ ነበር ምናምን። ግን እኔ ለምሳሌ አንተ ጓደኛዬ ብትሆን አሊ በቃ የሆነ ቪዲዮ እንቅረጽ እስኪ አቃርጸኝ ምናምን ብዬ እሺ ወጣን። ጀለስ ሳደክም ውዬ ስሰግጥ ውለህ ምናምን ከዛስ በተስፋ ከኔ ጋር ትቀጥላለህ። ዛሬ ከቀረጽከኝ ነገ አትቀርጸኝ። ገባ? Because at least ምን ማድረግ አለብኝ? አንተን ምሳ መጋበዝ፣ የሆነች ምናምን ብር መስጠት። እሱን ማድረግ ካልቻልክ ነገ አብሮኝ አይሰራም ልጁ። ጓደኛ እኔ ያላወራው ሰው የለም ግቢ ላይ ያውቃሉ። በቃ አጣው፣ ሰው አጣው፣ ገንዘብ አጣው፣ ተስፋ ብቻ ነው ያለኝ። በዛ ላይ ደግሞ ያ bad character አለ በዚ ያ የሴሰኝነት መንፈሱ Energy በጣም ነው የሚወስደው። ማንም ሰው አያውቅም። By the way እኔ እንደዚህ እንደሚያየኝ አይደለም። ይሄ silent killer ነገር ነኝ። ገባክ? ከሴትም ጋር ላታየኝ ትችላለህ ምናምን ነገሩን አደርገዋለሁ፣ ግን አታየኝም። ገባህ አይደለ? ለምሳሌ ሴት ጋር ብዙ ልወጣ እችላለሁ፣ ግን አንተ አታየኝም። ከሴቷ ጋር ላታየኝ ትችላለህ። እና እንዲሁ ስታየኝ ሌላ ሰው ነኝ፣ ሌላ ማንነት አለኝ፣ ያ መጥፎ ማንነት። ያም energy ን ወስዶብኝ ገንዘብ ማጣቴ ምናምን ተደማምረው ነው እንጂ እዚህ ድረስ የደረስኩት። እስካሁን 2010 በጀመርኩት ብቀጥል አሁን like የለውም፣ የሆነ ሰው ቢኖር የለውም። So ምንድነው በህይወት ውስጥ ገንዘብን ማጣት ሁሉ ነገር እንድታጣ ያደርጋል። የሆኑ ሴቶች ግን አሉ by the way እኔ ማለፍ የማልችለው፣ ማለት ማጣትን መስፈርት የማያደርጉ በጣም weird የሆኑ ልጆች አሉ፣ ገንዘብ ከሌለ የማይቀርቡ ሴቶች ራሱ። ግን አንዳንድ እናት የሆኑ ቤተሰቦቻቸውን የሚያስቡ ገብቷል። እንደዚህ አይነት ሴቶችም አሉ። እነሱን አያካትትም። የእኔ ብቻ አይደለችም ያለችው፣ በጣም ብዙ ወንዶች ህይወት ውስጥ አሉ አይደለ እንዴ? ማጣቱ ምንም አይመስላቸው፣ ገብቷል። የእሱን ፍቅር ብቻ የሚፈልጉ። አብዛኛው ሴት ግን materialistic ነው። Even የሆነች ልጅ ነበረች፣ ያን ዘፋኝ ናት እንዴ፣ ባለፈው ወጣ እንዴ ከሌለው በቃ ተይ ውጪ ፍቺ ምናምን እንዴ ዳይፐር በምን ይገዛልሻል ምናምን እያለች እንትን የምትል። እና ማጣት የሚቀየር ነገር ነው። ግን እግዚአብሔር ይመስገን እስካሁን ድረስ እዚህ ቆይቻለሁ። ማለት እዚህ ልደርስ አንድ ሰው ብቻ አይደለም ያደረሰህ፣ ገብቷል። እየጎዳህም ቢሆን የሆነ ሰው ዘመን ያሻግራል። ከዛ ከፍ እያደረገህም ቢሆን ዘመን ያሻግራል። Anyway በህይወቴ ብዙ በማጣት ደረጃ ያየኋቸው hustle ኦች በጣም ብዙ ናቸው። በጣም።
ከፍቅር ምን ተማርክ? ፍቅር ለአንተ ምንድን ነው?
እኔ ሁለቱንም አይቼዋለሁ። አለማፍቀርንም ሳታፈቅር ከሰው ጋር መሆንንም አፍቅረህ ደግሞ ከሆነ ሰው ጋር መሆንንም አይቼዋለሁ።
እንዴት ሳታፍቅር?
Like weird ማንነት ነበረኝ፣ ከብዙ ሴት ጋር መሆን ምናምን play game ማድረግ ምናምን እና በጣም ነው የሚያስጠላው ያ life። እና ፍቅር ለእኔ ማለት ክብርና እምነት ነው። መታመንና ማመን ማለት ነው። በእምነት ውስጥ መታመንም አለ ማመንም አለ። And then ክብር respect፣ and then ይሄ like ክብርና trustful መሆን ማለት ነው። እነዚህ ነገሮች ናቸው ፍቅር ለኔ። ይሄ ልብ መሰበር መሰባበር ምናምን ምናምን አይደለም። ልብ ወንድ ልጅ ደግሞ ልቡ እየተሰበረ በጣም የሚያፈቅራት ሴት እያለች ሌላ ሴት ጋር የሚሄድ ችግር የለበትም። ማለት ይሄ እንደ ሴት ልጅ በቃ አስቡበት ምናምን ምናምን ሳይሆን በቃ ድንገት ነው ወንድ ልጅ cheat የሚያደርገው። ስለዚህ መታመንና ያንን ሰው ያንተን የፍቅረኛህን ማክበር ማለት ለእኔ ፍቅር ነው። ክብርና እምነት ናቸው ፍቅር። እነዚህ ሁለት ነገሮች ከጎደሉ ፍቅር የለህም ማለት ነው። እኔ የፈለገ ነገር ባፈቅራት፣ ልቤን ብትሰብረው፣ ስለሷ ባልችል፣ ገብቶሃል፣ ስለሷ ብደክም በቃ ግን ሌላ ሴት ሲመጣ ሌላ ሴት ጋር የመውጣት ችግር ከሌለብኝ፣ ሴቶች የማውራት ችግር ከሌለብኝ፣ እሷን ማላከብራት ከሆነ ያ ፍቅር የለኝም፣ እልህ ነው የሚሆነው። አሁን ሰዎች miss የሚያደርጉት ነገር ምንድን ነው? ብዙ ጊዜ game bad boy የሚወዱ ሴቶች አሉ። መጥፎ ወንድ ሳይሆን like አለው game ኡ አለው trick ኦቹ አሉ። ያ bad boy ነው፣ ግን ለሴቶቹ good character ምናምን አለው። እና ለምሳሌ አሁን disrespect የሚያደርጋት ሰው bad boy ነው፣ ግን ምን አለ በውስጡ ቅመም አለው እሱን እንዳትጨክንበት የሚያደርጋት። ከዛስ አይታመንላትም፣ cheat ያደርግባታል። ግን ምን አለው? ቅመም አለው። እሷ ያችን ቅመሟን ውስጥ ያለችውን trick ኳን ነው የምትይዘው። Cheat ማድረጉን or ደግሞ እሷን አለማክበሩን ሳይሆን ቅመሟን ነው የምትይዘው። ያ ማለት game ውስጥ ያለ ህይወት gamer ኦች የሉም፣ በቃ ፍቅር ላይ game የሚያደርጉ፣ እንዴት text ማድረግ እንዳለባቸው፣ እንዴት date ማድረግ የሚያውቁ ሰዎች፣ ግን ከብዙ ሰዎች ጋር ያሉ በብዙ ሰው ህይወት ውስጥ የሚኖሩ ሰዎች አይነት life ያ ፍቅር አይደለም፣ እልህ ነው። እኔ ለምሳሌ ቺኳ disrespect እያደረገች ከሌላ ወንድ ጋር cheat እያደረገችብኝ፣ ግን ወይኔ በቃ ታርግብኝ በቃ ይሁን በቃ እሷ እኮ በቃ እንደዚህ አድርገኛለች፣ በ life ኤ እኮ ምናምን ገብቷል፣ በ life ኤ ውስጥ እኮ እሷ እንደዚህ ተስፋ ሰተኛለች እያልኩ ከቀጠልኩኝ እልህ ነው የያዘኝ፣ ፍቅር አይደለም። ገባክ? እሷን እንዳፈቅራት እሷ ለእኔ ክብርና ለእኔ መታመን መቻል አለባት። ገብቶሃል አይደል? እነዚህ ነገሮች ከሌሉ ወፍ ያ ፍቅር አይደለም። መንቃት አለባችሁ። በቃ እነዚህን ነገሮች ካገኛችሁ ከዛ ሰው በቃ ያ ፍቅር ያለው ሰው ነው። ከታመነላችሁና ካከበራችሁ፣ የሚያከብራችሁ አንድም በማንነታችሁ ገብቶሃል። የሆነ ሰው ማንነቱን ማክበር፣ ድሃ ከሆነ ድህነቱን ማክበር አለብህ። Like መልከ ጥፉ ከሆነ መልከ ጥፉነቱን ማክበር፣ ገባካ? በመታመን ደረጃ ደግሞ the first thing ለምታፈቅረው ሰው መታመን ስትችል ለምታፈቅረው ሰው value ትሰጣለህ፣ ክብር ማለት ነው። ገብቶሃል? እኔ ለፍቅረኛ ከታመንኩላት ከእሷ ውጭ ሌላ ነገር chill ለማድረግ፣ ሌላ ሴት ጋር ለመውጣት ምናምን ካልፈለኩኝ፣ ሌላ ሴት በሌላ አይን ማየት ካልጀመርኩኝ ያለሷ ክብር ነው፣ value መስጠት ነው፣ ዋጋ መስጠት ነው። Then በዛ ላይ ደግሞ ምንድነው? መታመን ነው። እነዚህን ነገሮች ካጣሁባት ፍቅር የለኝም ማለት ነው። ገባ? እነዚህ ነገሮች ሳታረግ ብዙ ጊዜ ይሳካላል። To be honest፣ በዓለም ላይ ጨካኝ ስትሆን፣ አጭበርባሪ ስትሆን፣ ሌባ ስትሆን፣ ዘራፊ ስትሆን ይሳካላል። እንግዲህ እግዚአብሔር በሰጠን በዛኛው ዓለም ላይ ደግሞ ስኬታማ የምንሆነው ታማኞች፣ ቀና ቀናውን የሚኖሩ ሰዎች ምናምን ነው። ግን አይቀጥልም። ጨካኝ ሰዎች አይቀጥሉም። መሳት የሌለባቸው ነገር የሆነ ይመስልሃል። ለምሳሌ እኔ አሁን ድሮ በነበረኝ ግንኙነት cheat ሳረግ ምናምን፣ game ሳረጋቸው፣ gaming ስጫወት ምናምን ምናምን ይሳካልኛል። ዋሽቻት ውሸቱን ነገርኩህ አይደለ? ታምነኛለህ። በቃ እኔ ለምን እንደው አላውቅም፣ አታስደግመኝም። Okay እሺ የኔ አባት ምናምን ብላ ታልፈኛለች። ስታመንስ ብዙ ማስረዳት አለብህ። ታምነህ እኮ የነገርካት እውነቱን ነው፣ ግን ሌላ እውነት መፍጠር አለብህ። በቃ I don't know፣ በቃ ምንም ማድረግ አትችልም። እያወራ ያለው እውነት ነው፣ አትታመንም። የመጀመሪያው ውሸቱን ካወራ ትታመናለህ። ይህንን ማንም ሰው መሞከር ይችላል። አትሞክሩት፣ by the way አትሞክሩት፣ ግን እውነቱ እንደዛ ነው። እና በቃ ይሄ ፍቅር ማለት ለእኔ የሰው ልጅ ክብርንና መታመንን የሚያይበት ነው። ተው like ይሄ this is abstract word ነው። By the way ፍቅር ሁሉም ሰው በገባው በተረዳውና ባወቀው መጠን በኖረው ልክ ነው እንትን የሚለው የሚተረጉመው። እና ፍቅር ለአንተ ለአላዛርና ፍቅር ለቢኒ ይለያያል። ገብቷል? Depends on your life experience፣ በህይወት ባለው ያመጣው ልምድ and then በፍቅር ባለ ግንኙነት ባለ ልምድና በራስ ማንነት ነው የሚለካውና አንድ ሰው እንዲህ ይላል፣ ፍቅር ምንድን ነው ሲባል ፍቅር ማለት ልክ እንደ ውሃ ነው። ውሃ ነው። ውሃ ምን የለውም? Color የለውም። ውሃ ምን የለውም? ጣዕም የለውም። ውሃ ምን የለውም? ቁመት የለውም፣ ስፋት የለውም። ፍቅር እሱ ነው። ግን ውሃ በምን ይተረጎማል? በምናስቀምጥበት ነገር ገብቷል። ለምሳሌ እዚህ ሃይላንድ ውስጥ ካስገባው የዚህን ሃይላንድ shape ይይዛል። ብርጭቆ ውስጥ ካስገባሁት ብርጭቆ ውስጥ ይይዛል። Like መዘፍዘፊያ ወይም ሮቶ ውስጥ ካስገባው የእርሱን size ኡን ይይዛል። Colors ውሃ ላይ የምትጨምርበት ቀይ ከጨመርክበት ቀይ ይሆናል። ጥቁር color ካረክበት ጥቁር ይሆናል። And የሰጠኸውን ነው የሚሆነው። ገብቷል። So ፍቅር ማለት በዛ ሰው ማንነት ውስጥ፣ እኔ ለምሳሌ ፍቅር በእኔ ማንነት ነው የሚለካው። እኔ ታማኝ ከሆንኩኝ፣ እኔ ሰው ፍቅሬን አክባሪ ከሆንኩኝ፣ እኔ ንጹህ ልብ ካለኝ በእኔ ማንነት ውስጥ ትርጓሜ ይሰጠዋል። አላዛርም በአንተ ማንነት ውስጥ ነው። ሰሟንም ሌባ አጭበርባሪ ከሆነ በዛ ማንነት ውስጥ ነው። ስለዚህ ፍቅር የሚለካው በሰውየው ማንነት ውስጥ ነው እንጂ ፍቅርን ተነስቶ ያ ሰው ሌባ ስለሆነ አጭበርባሪ ስለሆነ እንደዚህ ነው ፍቅር የለም ምናምን የሚሉ ሰዎች አሉ። ፍቅር ሳይሆን የሌለው አፍቃሪ ነው። ፍቅርማ ውሃውም አለ እኮ፣ ውሃው እኮ አለ። ምኑ ነው የጠፋው? መቀመጫው፣ ማረፊያው፣ ማደሪያው ነው የሚያድር። አሁን ለምሳሌ ፍቅር የሚያድርበት ቦታ ነው የጠፋው። ገባካ? ስለዛ የዛ ሰው ማንነት፣ ትህትናው፣ ለፍቅሩ ያለው መታመን፣ ማክበሩ ካለ ያ ፍቅር ሲገባ ያ ፍቅር ንጹህ ነው። ያ ሰው ያ መቀመጫው ሰው ደግሞ ባለጌ ነውራም ከሆነ ደግሞ ፍቅር በዛ ሰው ይተረጎማል ማለት ነው። ከዛ ያቺ ሴት torture አድርጋ ሴት ምን ትላለች? ፍቅርማ የለም፣ የምታየው በዛ ሰው ልክ ነው። ገብቷል። ስለዚህ ለእኔ ፍቅር እንደዛ ነው። ፍቅር abstract ነው፣ ረቂቅ ነው። የራሱ የሆነ ወጥ የሆነ ትርጓሜ የለውም። ሰዎች በራሳቸው life experience ውስጥ ነው የሚያገኙት። እና ፍቅር ለእኔ እንደ ውሃ ነው። ፍቅር ለእኔ መታመን እና ክብር፣ እነዚህ ሁለት ነገሮች ካሉ ፍቅር አለ።
Wow፣ ምርጥ፣ የሚገርም፣ ደስ ይላል። እና እዚሁ ላይ አንድ ልጨምርልና ከዚህ ጋር ስለሚገናኝ በህይወትህ ሰው ናፍቆ ያውቃል? ናፍቆ?
እንዲህ በጣም።
እስኪ ናፍቆትን ግለጸው።
በስመ አብ። ናፍቆት ማለት የሆነ በተጠማህበት ጊዜ የሆነን ነገር ተጠምተህ፣ ውሃ በጣም ጥምት ብሎ የማያልቅ በረሃ ውስጥ ገብተህ፣ እልም ያለ በቃ ብትሄድ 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 የማያልቅ በረሃ፣ ውሃ የሌለበት በረሃ ውስጥ ገብተህ ድንገት ያገኘሃት የሆነች ጠብታ ምላስ ላይ ጠብ ስትል አይነት ስሜት ያለው ትርጓሜ ነው ያለው። ያ ማለት እኔ በህይወቴ ለምሳሌ አሁን እኔ ፍቅረኛዬን እናፍቃታለሁ። ለምሳሌ እቅፏ ይናፍቀኛል፣ ጠረኗ ይናፍቀኛል፣ አይኖቿ ከርተት ሲሉ ምናምን ስታይ፣ አስተያየቷ፣ አወራሯ፣ like የምታስብልህ ነገር እንዳትወድቅ ምናምን ይሄ ነገር የለም፣ ይህ ሁሉ ነገር ይናፍቃል። You see ያንን ናፍቆት ለምሳሌ መታ እጄን ብትይዘኝ እረፍ ስል ያለው ስሜት ነው ናፍቆት። በቃ የተጠማኸውን ነገር ማግኘት፣ በጣም የተራብከውን ነገር like እንዴት ነው ሰው እኮ ሲርበው ምንድን ነው የሚጣፍጥ ምግብ ምንድን ነው ነው የሚባለው? ርቦ የበላኸው ነው አይደለ? ያ ማለት ነው ናፍቆት ማለት። ናፍቆት ማለት የሆነን ነገር ከልብ መሻት ግን አለማግኘት፣ የሆነን ነገር መፈለግ አለማግኘት። በዛ ሰው like በፍቅር ውስጥ ከገባ ደግሞ ትዝታውን፣ ከሱ ጋር የነበረን ጊዜ መሻት፣ መፈለግ፣ መናፈቅ እንደዛ አይነት ትርጓሜ ያለው እና የናፍቆት ነገር huge ነው። በቃ ሰው መኖር ከፈለገ መናፈቅ አለበት የሆነ ነገር። ፍቅረኛም ላይሆን ይችላል እኮ life፣ የሆነ life መናፈቅ ትችላለህ። እና ናፍቆት ማለት አጠገብ የሌለ ግን ከአንተ ጋር በቃ huge የሆነ connection ያለው ነገር ማሰብ፣ መሻት፣ መፈለግ ነው። እና በጣም ብዙ ጊዜ ሰው ናፍቄያለሁ፣ ገንዘብ ናፍቄያለሁ፣ ገንዘብ ናፍቄያለሁ። እውነት ብር ናፍቆኝ ያውቃል። በቃ ኧረ መድኃኒዓለም አሁንስ ስልችት አለኝ ብዬ አውቃለሁ። እውነት እንዴት አንድ ቀን ጓደኛዬ ጋር ሆነን፣ እግዚአብሔር ምስክሬ ነው፣ ብታምንም ባታምንም 8 ብር ነው 9 ብር አገኘንና 1 ብር ጎደለን አንድ ዳቦ ለመግዛት። እናቴ ትሙት በቃ ናፈቀኝ፣ ያ ብር ናፈቀኝ። በቃ ናፍቆት ማለት እንደዛ የሆነን ነገር ለማግኘት ትናፍቃለህ።
አሁን ያለበት ሁኔታ ምንድን ነው? ምን ይመስላል?
አሁን ላይ እግዚአብሔር ይመስገን ያው አሪፍ ነኝ። እንደውም ባለፈው ሚዲያ ላይ ቀርቤ የለበስኩት ልብስ የጓደኛዬ ነበረ።
ምን?
የጓደኛዬ ልብስ ለብሼ ነው የሄድኩት። እና እንዴት መሰለህ፣ እዛ ላይ ሚዲያም ላይ ስሄድ like ዜሮ ነበርኩኝ by the way ያችን ላይ በቃ ከዚህ አይብስም አልኩ። እኔ ብሞት፣ ዛሬ ብሞት ይህን ታሪክ ነግሬያቸው ብሞት ይሻላል። አንዴ ልጆቼን ማውቄ ብሞት ይሻላል። አንዴ ይቅርታ ጠይቄ ብሞት ይሻላል። ገባክ? እና ስወጣ፣ ከዛ ስወጣ ስሄድ ወደ እሱ ስሄድ የታክሲ ከጓደኛ ፈልጬ ነው የሄድኩት። መንገድና ማለት ነው።
ሚዲያ ላይ ለመቅረብ።
ሚዲያ ላይ ለመቅረብ እግዚአብሔር ሲሄድ ደግሞ የጓደኛ ልብስ ለብሼ ነው የሄድኩት። ልብሶቹ የጓደኛዬ ናቸውና እነሱም ሆነው አንዱ ጎረቤቴ ምን አለ፣ ተናደዋል ስለወጣው ሚዲያ ላይ because ጥሩ ነገር አላወራውም። ሁሉም ሰው ያናድዳል። እኔ ነኝ ግን ቁስሌን የማውቀው። እዛች ቤት ሁኜ እንትን ስል ቆርቁሮ መጥተው እንዴት ነህ፣ ደህና ነህ ወይ፣ ምን ሆንክ ምናምን ያለኝ የለም። ማንም ሰው ስለአንተ ቢዝነስ አይደለም እንትን አይልም። ማንም ሰው አይመለከተውም። እና ውስጥ ሆኜ ተኝቼ መጣና ጓደኛዬ አንተ እኮ ነው ያስደፈርከን ልብስንና ሱሪን እየሰጠህ ምናምን ብሎ አለው። ማለት like እኔ እንዴት እንደገባውም አላውቅም። Like እንደዛ ላይ በቃ መጥቶ እኔና ለእኔ አይደለም ያው room ስለሆነ ለእሱ ነው እንደዛ። እኔ ተኝቼ ነው የምሰማው። ሮቢ ለአንተ እኮ ነው ያስደፈርከን፣ ሱሪ እያመጣህ እየሰጠኸው እኮ ነው፣ ባሰጠው እኮ አይወጣም ነበር።
Okay፣ ልብስ ስለሰጠው ሚዲያ ላይ ወጣው።
You have no idea። በቃ በጣም ነው touch ያደረገኝ። እስከዛ ድረስ ነው። ግን እግዚአብሔር ይመስገን አሁን ማስታወቂያም ሰርቼም ቢሆን ገብቷል። ልብስ ምናምን በስራ ትበላለው። አሁን ላይ ምግብ ለምግብ ምናምን እንደ በፊቱ እንትን የለም፣ huge crisis የለም። ግን ያው ዜሮ ነኝ ዞሮ ዞሮ። ያው አንድ ማስታወቂያ አንድ በ7,000 ብር ሰራው፣ ግን ህዝቡ የሚያውቀው በቃ በብዙ ብር ምናምን እንደሰራው ነው። እኔ የ7,000 ብር ማስታወቂያ ስቀበል ምንም አልነበረኝም፣ ዜሮ ነበርኩኝና ጓደኛዬ ነው ደግሞ እንደ አንተ ምን ሆነህ ነው ከዜሮ ይሻላል አለኝ። በቃ ሄደና ሰራን። 7,000 ብሩን ተቀብዬ አንድ ሁለት ሶስት አራት ምናምን ዕዳዎችን ከፈል ከፈል አድርጌ ቢያንስ free ሆንኩኝ። ገባ። ከዛ ደግሞ አንዴ መጣ፣ በነፃ ነው የሰራሁት። 1.2 ሚሊዮን በነፃ ነው የሰራሁት። የታየውን ፀጉሬን ብቻ ተቆረጥ ስላሉኝ ተቆረጥኩትና በቃ ዝም ብዬ የምከፍለው ስለሌለኝ ልሄድና ደወልኩለት ራሴ ደውዬ የሆነ መልከኛው የሚባል ይሳቃል እሱ ልጅ ደርሶኝ ነው እሱን አይቼ ነው ደውዬ በቃ እንደዚህ እንደዚህ ነኝ እና እንዴት ነው ማስታወቂያ ትሰራለህ? አይ እኔ የማስከፍለው እንደዚህ እንደዚህ ነው ማስከፈል ሳይሆን ፀጉራቸውን እሰራላቸዋለሁ ይሄዳሉ። በቃ እሺ ያው ስለሌለኝ ገንዘቡ እሺ ብዬ ሄድኩኝ። በነፃ ሰራኝ መጣሁ። ከዛ እንደ እንትን ሰራው እንደዚሁ ትንሽ ብር ነው ግን እንቀሳቀስ አድርጎኛል። ከዛ በኋላ ያው በቃ እንደዚህ ነው ያሉት።
አሁን ላይ ምን መስራት ትፈልጋለህ? Still አሁን እንኳን ስትመጣ በባቡር ነው የመጣው።
አዎ እንዴ ታዲያ በባቡር ነው ትላለህ። በባቡር ሳይኖረኝ ብዙ ጊዜ በእግሬ ሄጃለሁ። እግዚአብሔር ይመስገን ብዬ ነው እንጂ ማለት ቀልዳለህ እንዴ? በባቡር መምጫም ብዙ ጊዜ ነው። በባቡር መጥቻለሁ። ታክሲም ከፍላለሁ። ጓደኛዬም ካለ ለሱ ከፍዬ መጥቻለሁ። በጣም social media ደስ የሚል ነገር ነው። ገብቷል። አንዳንድ ሰዎችም አይዞህ የሚሉም አሉ። በሀሳብም ቢሆን ራሱ እኔ አሁን like እንደዚህ አሁን ሰው expect የሚያደርገው በቃ ሰው support እንደሚያደርግ ምናምን ምናምን ነው። Actually በ bad character ስለወጣውም ሊሆን ይችላል። የሆነ ስወጣ መጥፎ የሆነ ነገር ነው ይዤ የመጣሁት እና ብዙ ሰው እንትን አላለም አይዞህ ከማለት ውጭ ማለት ነው። እና ያ ከባድ ነው
life።
አሁን ላይም ከባድ ነው። ስራ ቦታም ደግሞ ችግር አለ።
አሁን ምን እየሰራህ ነው?
ምንም እየሰራ አይደለም፣ ግን መምህር ነኝ ብያለሁ። በቅርቡ ይጀመራል ትምህርት።
እንትን ከህይወት ምን ተምረሃል? ከህይወት ምን ተማርክ?
ከህይወት የተማርኩት ነገር የሰው ልጅ በህይወቱ ራሱን መጣል የለበትም። እኔ ብዙ ቆየሁ በሰዎችም፣ ግን ይህንን ጠብቄ ነው የቆየሁት። ምንም ነገር ቢፈጠር እዚህ ጋር negative ነገር አላስቀምጥም። Bright ነገር እነግረዋለሁ፣ አወራዋለሁ። ሰው ራሱንና አእምሮውን መጠበቅ አለበት። ራሱንና አእምሮውን ከጠበቀ ቀን ይመጣል። By the way ያችን ላይ እኔ ፍቅረኛ ሳላገኛት በፊት ሊቨርፑልን ለማየት ብዬ ሳልሞት ቀርቻለሁ።
እ?
አዎ እግዚአብሔር በቃ ሊቨርፑልን ድጋሚ በ new season ለማየት ብዬ ራሴን ላጠፋ ፈልጌ።
ማለት? አልገባኝም። እስኪ ግልጽ አድርግልኝ።
እምልህ በቃ ራሴን ማጥፋት ፈለግኩ።
የሊቨርፑል ደጋፊ ነው?
የሊቨርፑል ደጋፊ ነኝ።
እሺ።
ከዛ በቃ አይ የሆነ final game ነው ምናምን ብቻ አላውቅም እና game ኡን አየሁኝና በቃ next year እነ ሳላን ማየት እፈልጋለሁ፣ በቃ ሊቨርፑል ሲጫወት ማየት እፈልጋለሁ ብዬ በቃ እግዚአብሔርን አመሰገንኩኝ። ባለፈው ስናነሳ እግዚአብሔር ያቆየ ለዚህ ነው ብዬ አውቃለሁ። ገብቶሃል? እኔ ራሴን ላጠፋ ብዬ በቃ ሊቨርፑል ማየት አለብኝ፣ next season ሊቨርፑል ሲጫወት ማየት አለብኝ ብዬ ያለፍኩት ቀን አለ። እኔ like ይህን feel ያደረኩት የሆነች መንገድ ላይ ሊቨርፑል አሸንፎ በቃ እንደውም በፉልሃም እየተመራ ምናምን ሶስት ለምናምን እየተመራ ከዛ 4-3 ነው፣ 4-3 አሸንፈን የወጣን ቀን የዛን ቀን እግዚአብሔርን አመሰገንኩት። ከዛ ደግሞ ዋንጫ በላን። ዋንጫ በ next ነው የበላነው እና በቃ ላይ ከህይወት የተማርኩት ነገር ሰው አንድ ቀን ማደር አለበት። አሁን አንድ ቀኑን ይዞ የሚመጣው ነገር አይታወቅም። እኔ እነዛን ቀናቶች ባላልፍ ሚዲያ ላይ አልወጣም ነበር። ሚዲያ ላይ ባልወጣ አላለቅስም ነበር። ባላለቅስ ሰዎች አይቀባበሉኝም። ሰዎች ባይቀባበሉኝ ኑሮ አንድም ይችንም 7,000 ብርም 10,000 ብርም አላገኝም ነበር። አያ ገብቷል። ሰው ምን ማለት አለበት? ራሱን መጠበቅ፣ ነገን አሻግሮ ማየት። ነገ የተሻለ ቀን፣ ዛሬ ካለው ነገ ይሻላል፣ ከትላንቱም ደግሞ ወደፊቱ ይሻላል። ገባክ? ስለዛ የሰው ልጅ መኖር ያለበት ለነገ ነው። በቃ ከዛም ራሱን መጠበቅ፣ በቃ አእምሮን መጠበቅ። ገንዘብ ቢያጣም it's okay፣ ፍቅር ውስጥ ቢጎዳም it's okay፣ ነገ ሌላ ቀን ነው። የሆነ ነገር ቢፈጠርም it's okay። ይሄንን ነገር እንዳይጎዳው በቃ ይሄ ነገር ከተጎዳ ነው በቃ by the way ብዙ መንገድ ላይ ያሉ እብዶች፣ ራሳቸውን የሳቱ ሰዎች፣ ራሳቸውን ያጡ ሰዎች በጣም የዋህ፣ በጣም ደጋግ፣ በጣም ልበቀና የሆኑ ሰዎች ናቸው። አብዛኛው ክፉ ሰው እኮ አያብድም ታውቃለህ? ክፉ ሰው አያብድም።
እንዴት?
አያብድም? ምን ሆኖ ያብዳል? አይጎዳም። ገብቶሃል? ደግ ሰው ግን ከአንተ expect አደርጋለሁ የሆነ ነገር፣ ሰው ያን expect ያደረኩትን ነገር ሳጣ ነው የማብደው። አብዛኛው እብድ ሰው በጣም መልካም ሰው፣ ለሰዎች የኖረ፣ ለሰዎች መሞት የቻለ ሰው ነው። መልካም ሰዎች እና ሰው ከሰው expect አታርጉ። ከሰው expect ካላደረግ አእምሮ አይጎዳም። አእምሮ ከተጎዳ አታብድም። ገብቶሃል? ጨርቅህን ጥለህ አትሄድም። ራስህን አትስትም። በጣም ሰዎች ማድረግ ያለባቸው፣ እኔም የጠቀመኝ አንድ ነገር ምንድነው፣ እኔ አእምሮዬን ጠበቅኩት። በቃ እንዴ ቢኒ ጀዝበሃል እኮ ምናምን ይሉኝ ነበረ። ሆን ብዬ ነው። መታጠብ ሲከብደኝ፣ አእምሮዬ ድክም ሲለው መታጠብ አልታጠብለትም። እሱን እየጠበቅኩኝ ነው። ባደክመው ኑሮ ሌላ ነገር ሊፈጠር ይችል ነበር። Like ጠላ በቃ እሱና የጠላውን ነገር ተውኩለት፣ save አረኩት። አንድ ቀን አሳደርኩት። ከዛ ምን ሆነ ሆነልኝ ማለት ነው። አደርኩለት፣ አለፈ፣ ቀኑ አለፈ። አንድ እሱ ነው። ሁለተኛ ነገር በህይወታችሁ ገንዘብ make ማድረግ አለባችሁ። ይሄ weird የሆነ ሀሳብ ነው። ይሄ ገንዘብ ከምንም አለመኖር ምናምን ተጽዕኖ የለውም ምናምን፣ አረ በጣም እብድ ያለ ተጽዕኖ ነው ያለው። እኔ ብዙ ነገር አይቼበታለሁ። በቃ ገንዘብ መስራት አለባችሁ። በቃ make ማድረግ አለባችሁ። ለገንዘብ ክብር መኖር አለበት። Because የሚያስከብር እሱ ነው። በደግነትማ እንደኔ ደግ የለም እኮ። እኔ እኮ ሲኖረኝ ማን የሆነ ብር ካለኝ ጓደኞቼንም ማንንም በቃ በመልካምነት ክፉ ባለማሰብ፣ እኔ ክፉ አላስብም ለጓደኞቼም ለማንም ሰው ክፉ አላስብም። እንደዛ ቢሆንም አከበር ነበር። ታናሽ ወንድሜን አስቀድሜው የሆነ ነገር ላደርግ ይችል ነበር። የሆነ ነገር ካለኝ ለእሱ አስቀድሜ፣ ግን ያ ነገር እነዛ ነገሮች ታናሼንም ማክበሬ ታላቄንም ማክበሬ ምን አልሰጠኝም፣ ክብር አልሰጠኝም። ግን ያለው ወንድሜ ሲከበር አይቼዋለሁ። ያለው ገንዘብ ያለው ሰው ሲከበር አይቻለሁ። የትም ቦታ እኮ ነው። Everything አንጻራዊ ነው፣ አንጻራዊ ነው። ፍቅርም አንጻራዊ ነው፣ ገንዘብም አንጻራዊ ነው። Everything አንጻራዊ ነው። እንዴት ነው ስልህ ያስከብራል፣ ሁሌ ያስከብራል ማለት አይደለም። እንዴ ማጣትም ሁሌ ያስንቅሃል ማለት አይደለም። እኔ ማጣቴ ያስከበረብኝ ቦታ አለ። ምን አለ? እኔ በጣም ንጹህ ነኝ፣ እንደወረደ ነው የማወራው። ምንም ማንንም አልሰማም። ውስጤ ላይ የተደበቀ ነገር እንዲኖር አልፈልግም። የሆነ ሰው privacy እስካልነካ ድረስ አንተም privacy እንዳይነካብኝ ከሆነ አስቀምጠዋለሁ። ግን ከራሴ ጋር የተገናኘ ነገር ከሆነ እኔ ንጹህ ሰው ነኝ፣ ሁሌ ነው የማወራው። እኔ ጋር በእኔ by the way ከኔ ያሉ ጓደኞች ከኔ በላይ ስለ እኔ ሊያውቁ ይችላሉ። እኔ ግን ስለ እነሱ አላውቅም።
በ2018 ምን ይፈልጋሉ? እኛ ትንሱ ስቶሮች ለእናንተ ቆንጆ አልባሳትን ይዘን መጥተናል። ማንኛውም የባህል አልባሳት ከፈለጉ ትንሱ ስቶሮችን ሳያማክሩ እንዳይገዙ። ለቁርባን የሚሆኑ ቆንጆ አልባሳቶችን እንዲሁም ደግሞ ጋቢዎችን እንዲሁም ነጠላዎችን የብሔር ብሔረሰቦችን አልባሳትን የምትፈልጉ ከታች ባለው ስልካችን ይደውሉልን። እናመሰግናለን።
በ2018 ምን ማሳካት ፈልገዋል? እኛ መድኃኔ ኢንተርቴንመንት ለእናንተ የዩቲዩብ master class፣ content creation፣ video editing፣ Photoshop እንዲሁም how to make video ን በአንድ ላይ ይዘን ለእናንተ ቀርበናል። ስልጠናው የሚቆየው ለአንድ ወር ከ15 ቀን ሲሆን ስልጠናውን የምንሰጠው በኦንላይን በቴሌግራም private channel ነው። እስካሁን ሁለተኛ ዙር ድረስ ያስተማረን ሲሆን አሁን ደስ በሚል ሁኔታ በ2018 ሶስተኛ ዙራችንን በይፋ ጀምረናል። ለመመዝገብ ከታች ባለው ስልክ በቴሌግራም link ያውሩ። በእርግጠኝነት በ2018 የዶላር ተከፋይ ይሆናሉ። እናመሰግናለን።
ይህን የተፈጥሮ ነው። አሁን ሚዲያ ላይ እንዲህ ቢኒ ለምንድን ነው እንደወረደ የምታወራው? ለምንድን ነው? በስመ በቃ ተፈጥሮዬ ነው። በቃ እንደዚህ ነው የማወራው። ለምን ሰው እንደዚህ ይለኛል አትልም ምናምን ይበለኛ። እኔ ተንፈስ ካልኩት እኔ እዮሃ ሚዲያ ላይ ወጥቼ ከተነፈስኩኝ በኋላ ሌላ ሰው ነኝ። በቃ ማለት እግዚአብሔርን ማንም በቃ ማንን ነው የማልሰማው። በቃ ንጹህ ነኝ። ግንባሬን everyone ያውቀዋል። ከዛ የደበኩት ነገር የለም፣ አውርቼዋለሁ። መንገድ ላይ ስሄድ ቀና ብዬ ነው ወጥቼ በቃ support አድርጉኝ ረምዚ ሪል ስቴት ምናምን ብዬ በሰራሁት ቪዲዮ የሀገር ድብደባ ደርሶብኛል። ግን that's me። ከቻለ ማንም ሰው በዚህ ሰዓት support እንዲያደርገኝ ይፈልጋሉ። ለምን ሚዲያ ላይ መስራት እፈልጋለሁ፣ እችላለሁ መስራት፣ ተምሬያለሁ። የቻለ ሰው፣ አቅሙ ያለው ሰው፣ ገባካ? የሆነ ሰው መለወጥ የሚያስደስተው ሰው support ያድርገኝ ብዬ ስወጣ ግዴታ ኮንካ ብር አይደለም እኮ፣ ዘርዘር አድርጎ ብር ሳይሆን follow ማድረግ አለ። ገባካ? Follow ካደረጉኝ ምን አደርጋለሁ? ማስታወቂያ እሰራበታለሁ። ገባካ? ሌላው ደግሞ subscribe ማድረግ አለ፣ share ማድረግ አለ። Support እኮ ዝም ብሎ አይደለም። Like ማድረግ፣ like ለማድረግ የሚንቀጠቀጥ ሰው የለም አለ እኮ። ገባካ? እኔ ግን financially ም በጣም ድቅቅ ያልኩ ሰው ነኝ። በቃ አምኛለሁ። እዛም ጋር ስወጣ እኮ አምኛለሁ እኮ የለኝም። በቃ ልጄን ማሳደግ አልቻልኩም እኮ፣ ገባ? ልጄን ለማሳደግ ፈርቻለሁ፣ ሸሽቻለሁ። Because ራሴ አልቆምኩማ። ማጣት እኔ አሁን ልጅ በጣም ነው የምወደው፣ የማንንም ሰው ልጅ ግን ማጣቴ እንድሸሽ አደረገኝ። በቃ ገባክ አይደል? ጥያቄ እንዲፈጠርብኝ ምናምን ምናምን። እኔ ማጣት ባላጣ ኖሮ እኮ ሚዲያ ላይ አልቀርብም። እዮሃ ሚዲያ ላይ እንዳስመረምርልኝ ወጣሁት። አንድም ዋናው ምክንያት side የሆኑ ነገሮች አሉ። ወጣት እንዲማርበት ይቅርታ መጠየቅ side ነው። በጣም ያስጨነቀኝ ነገር የልጆቼ ሁኔታ ነው። አምኜ መቀጠል ወይ ደግሞ እፍ ማለት ከሆኑ አልሆኑም ምናምን የሚለው ነገር የለም። ጥያቄ ላይ ሁሌ አእምሮዬን ከሚያስጨንቀኝ ዋና ይዤ መጣሁ። ከዛ finally ደግሞ ሚዲያ ላይ መውጣቴ እንደ አጋጣሚ ሆኖ ሊቀባበሉት ሆኖ ተቀባበሉት። Being famous ነት ደግሞ ማንም ሰው አይጠላም። Then ደግሞ እኔ actor ነኝ፣ ተዋናይ ነኝ፣ ዳይሬክተር ነኝ፣ ተምሬያለሁ። ባልሆንም ሙያው ላይ ባልኖርም ግን ይሄ በ theory ደረጃ፣ በመማር ደረጃ፣ በመምከር ደረጃ አለሁበት። ስለዛ ሚዲያ ላይ እንትን viral ከወጣክ፣ ሰው ካየህ፣ አንድ ሰው follow እንዲያደርግ ምን ታደርጋለህ? አንተም በራስህ account ቶሎ Push push ታደርጋለህ። እና እንደወጣው አብዛኛው ሰው በቃ አንተ famous ለመሆን ነው ምናምን ይላል። ግን እንደዛ አይደለም። ድሮም ዝም ብሎ ቪዲዮ ይታያል። 40,000 ሰው ብዙ እኮ ነው አይደል እንዴ?
Yeah.
100,000 ሰው፣ 200,000 ሰው ብዙ አይደል እንዴ? 600,000 ሰው፣ ከዛ እዛ ሳልወጣ እኮ 600,000 ሰው ምናምን ያየኛል እኮ አይደለ? Famous መሆኑ አይደለም፣ ግን በጣም እንዲወጣ ያደረገው ተቀባበሉት ምናምን። እና እኔ እንደውም ከቻላችሁ እንድታግዙኝ ይፈልጋሉ፣ እንድታግዙኝ ይፈልጋሉ። Literally በአማርኛ በቃ ሰዎች በቻሉት በገንዘብም አቅሙ ያለው ሰው follow በማድረግ፣ share በማድረግ እንዲያግዘኝ የሚችል ሰው ካለ በቃ እኔ በጣም ነው ደስ የሚለኝ። ምንም በሉት እኔ ያለሁበትን ሁኔታ ነው እኔ የማውቀው። እንደ ምሳሌ አነሳለሁ።
ምን አይነት ሁኔታ ላይ ነው ያለኸው?
እግዚአብሔር ይመስገን በጣም ነው ደስ ያለኝ። የመጀመሪያው በቃ ሸክሜን ያራገፍኩት፣ ነፃ ነው የሆንኩት፣ ሰላም ነው የሆንኩት። የኢትዮጵያን ሕዝብ ይቅርታ ጠይቄያለሁ። ያስቀየምኳቸውን ይቅርታ ጠይቄያለሁ። ለወጣትም ትምህርት ይሆናል ብዬ ስላሰብኩ በጣም ነፃ ነኝ። እንዲሁ ደግሞ ትንሽ ትንሽ እንቅስቃሴ አለኝ። በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከዛ ደግሞ ልጄን አግኝቻለሁ። የልጄን እውነት አረጋግጫለሁ ማለት ነው። ይሄ ደግሞ በጣም ትልቅ ነገር ነው። ደስተኛ ነኝ። ግን በዚህ መሀል ገብቶሃል፣ እኔ አንድ ነገር መናገር እፈልጋለሁ። ማለት like literally በቃ ቃል በቃል አንድ ነገር ማስተላለፍ እፈልጋለሁ። እንዳይደብርህ አንተም እምልህ obvious ነው ገብቶሃል። እና አሁን ላይ እግዚአብሔር ይመስገን ደህና ነኝ፣ ግን መንቀሳቀስ እፈልጋለሁ። ትላንት በነበርኩበት ህይወት ውስጥ መቀጠል አልፈልግም። ትላንት ቸግሮኝ ከሆነ አሁን ትንሽ ከፍ ማለት እፈልጋለሁ። እና በቃ በጣም በብዙ social media ዎች ተቀይረውኛል፣ ብዙ ሰዎች አይተውኛል። እና እኔ አሁን literally በቃ ውሃ ሁኜ ንጹህ ሁኜ ልንገራቸው እና በጣም ችግር ውስጥ ነው ያለሁት። ገብቶሃል። Financially በጣም ችግር ውስጥ ነው ያለሁት። And then እናቴን አለማገዜ ይደብረኛል። ገብቶሃል። እናትን የመሰለ ነገር በጣም ብዙ ለፍታ ራሷን ስጋዋን ቆርጣ ከራሷ ቀንሳ ሳትበላ ብሉ ብላ ሳትለብስ አልብሳ ያሳደገችኝ እናቴን still እያገዝኳት አይደለም። እና በቃ literally የኢትዮጵያ ሕዝብ በቃ ይህንን የምታዩ የምችሉ በአቅማችሁ any kind of support እንድታደርጉልኝ፣ የማትችሉ ደግሞ እስኪ በቃ like ማለት እኔ ቀና ነኝ ብለህ ካሰብክ ይህን ቪዲዮ የምታየው ሰው መልካም ለሰዎች መልካም ካሰብክ እስኪ አንዴ share አድርገው። And then ከቻልክ በቲክቶክ ላይ ቆርጠህ ልቀቀው። የሆነ ሰው ይኖራል፣ ገብቶሃል? የሆነ ሰው፣ የሆነ መልካም ሰው፣ የሆነ ደግ ሰው፣ አንድ ሰው ሊሆን ይችላል እኮ፣ የሆነ like አንተን ማስተካከል የሚፈልግ አንድ ሰው ሊኖር ይችላል። ለዛ ሰው ሊደርስ ይችላል። ሁለት ነገሮች አሉ፣ ገብቶሃል? የመጀመሪያው እናት አትዘንብህ፣ ገብቶሃል? እናትን የመሰለ ነገር ሲያዝንብህ ትልቅ ነገር ነው። ለምን ትንሽ ታኮ ነገር ደገፍ ማድረግ አለብህ። አሁን ደግሞ ሰው ያገኘው ነው የሚመስለው። እኔ አላገኘውማ። ሰዎች እኮ ቲክቶክ ላይ እኮ support አድርገን እንደዚህ ግዛልን እያሉኝ እኮ ነው። ያንን ማድረግ አልችልም፣ ግን እስኪ ለእናቴ ልድረስላት። አሁን 28 ዓመቴ ነው። ወንድ ልጅ እስከ 30 ዓመቱ ካልተቀየረ ወፍ ገባ አይመጣም። እስኪ ለእናቴ አይዞሽ ልበላት፣ የሚያስፈልጋትን ነገር ሙሉ ባላደርግላት እስኪ የሆነ ልጅ ደረሰ ትበል። ገባ እኔ በ depression ውስጥ በማይሆን አጉል ውስጥ ምናምን አልፌ እዚህ ጋር ነኝ። አሁን ግን በእናንተ ፊት ቀርቤያለሁ፣ በዚህ ፊት ቀርቤያለሁ። የሆነ መልካም ሰው ይኖራል፣ የሆነ ደግ ሰው ይኖራል። ከዛ ደግሞ አሁን ኃላፊነት መጥቷል። ልጅ እስኪ ዩቲዩብ ላይ በቃ የሆነ ነገር እንድሰራ ደገፍ አድርጉኝ፣ subscribe አድርጉኝ፣ share አድርጉልኝ። ዩቲዩብ ላይ የሚያይ ሰው audience አለ። እናንተም ጋር ደግሞ ሰው አይጠፋም። አንተ የምታውቃቸው ሰዎች ሊሆኑ ይችላል። I mean like ሚዲያ ላይ በጣም ቀና ቀና ሰዎች ሊሆኑ ይችላሉ። እና እኔ የምፈልገው በእግዚአብሔርም በሁሉም በምታመልኩት አምላክም በቻላችሁት share በማድረግ፣ duet በማድረግ፣ share copy link በማድረግ፣ repost በማድረግ፣ ከዛም ደግሞ ለሰው እንዲደርስ ማለት ነው። የሚችል ሰው ያየው ሰው ቀጥታ ከደረሰለት ደግሞ በቃ እኔ support እፈልጋለሁ፣ መስራት እፈልጋለሁ፣ መቀየር እፈልጋለሁ፣ በቃ አመንኩ፣ ገባ የሆነ something እንዲፈጠር እፈልጋለሁ። በአዲሱ ዓመት እንደነበርኩት መቀጠል አልፈልግም። መስራት እፈልጋለሁ። እንድሰራ አድርጉኝ። የቻላችሁትን support አድርጉኝ። ያልቻላችሁ ደግሞ share አድርጉልኝ እና ለራሴም ለሀገሬም ለቤተሰቤም መጥቀም መትረፍ እችላለሁ። ገባህ? አሁን በ7,000 ብር በ8,000 አሁን 9,000 ብር ገብቷል። To be honest በዚህ ብር ምን ከምን ኖረ ነው እንትን የምትለው? ምን ከምን አድርገህ ነው? ከምን ከምን ነው ቤት ኪራይ ከፍለህ በየቀኑ hustle ማድረግ ነው። አንድ የሚዲያ ላይ ከወጣሁ አይቀር በቃ በእግዚአብሔር በቃ ደግፉኝ። እኔ የምፈልገው እሱን ነው። በቃ ትንሽ ታኮ ጣል አድርጎብኝ የሚችል ሰው ይኖራል። መቼም ኢትዮጵያ ሁሉም ሰው እንደኔ አይደለም አይደለ? አቅም ያለው ሰው ሊኖር ይችላል። በቃ የሆነ ደግ ሰው፣ የሰውን መለወጥ የሚፈልግ ሰው አለ። Even እኮ ሳይኖር እኮ share በማድረግ በደስ እያለው share የሚያደርግ ይኖራል። እና የምትችሉ share አድርጉልኝ፣ ለእናቴ ልድረስ፣ ለልጄ ልድረስ፣ በቃ ራሴን ቆሜ ልስራ። Because መስራት ስለምችል ነው፣ አቅሙ ስላለኝ ነው። የሆነ ሚዲያ build አድርጌ መስራት ስለምችል የምትችሉትን support እንዲያደርጉ፣ ያንተም ደግሞ ቤተሰቦች ካሉ በቃ የሆነ ነገር ብትልኝ በጣም ነው ደስ የሚለኝ። ዩቲዩብንም ዩቲዩብ ላይ ብታስተዋውቅልኝ፣ ቲክቶክም ላይ ብታስተዋውቅልኝ በጣም ደስ ይለኛል። አሁን ሰው ፊት ከደረስኩ ላይ ቀር እና ደጋግ ኢትዮጵያኖች እንዲያግዙኝ የቻልከውን አድርግልኝ። እናንተም ደግሞ የሰማችሁ በቃ ደገፍ አድርጉኝ። እኔ አምኛለሁኝ። ሰው ያስፈልገኛል፣ ገንዘብ ያስፈልገኛል፣ የለኝም፣ ተቸግሬያለሁ። ችግር ችጋራም ነኝ፣ የድሃ ድሃ ነኝ። ድሃ አለ ግን የድሃ ድሃም ይባላል እና በዛ አይነት situation ውስጥ ያለሁት ግን ሀሳብ አለኝ፣ አቅም አለኝ፣ ሞራል አለኝ፣ ተስፋ አለኝ። ያንን ተስፋ ደግሞ በእናንተ ውስጥ ማግኘት እፈልጋለሁ። በፍቅር የሰጣችሁኝ ፍቅር እንዳለ ሆኖ ደግሞ የምችሉ ሰዎች እስካሁን ባለው እንደነገርኩ ነው እና በዛ ደገፍ እንዲያደርጉኝ ብቻ ነው የምፈልገው።
ከባድ ነው በጣም። ምክንያቱም ይህን አልጠበቅኩም ነበረ። ያው እንግዲህ በብዙ ሺዎች የሚቆጠሩ ሰዎች ይህንን ፕሮግራም እየተመለከቱ ነው እና እኔንም የምታውቁኝ የእኔ ቤተሰቦች እንግዲህ በቻላችሁት አቅም ያው የዩቱብ account ኡን እዛ ጋር አስቀምጠናል። ከዛም ባለፈ ዩቲዩብን፣ ቲክቶኩን follow፣ subscribe በማድረግ እንዲሁም ደግሞ አሁን ያነሳውን ሀሳብ ደግሞ ለብዙ ሰዎች share በማድረግ ብዙ ሰዎች፣ ብዙ ቅን ልቦች አሉ ሰውን support የሚያደርጉ። እኛም ደግሞ ብንተጋገዝ ትንሹ ነገር እሱን እንዲሰራ፣ እንዲበረታ፣ ወደፊት እንዲራመድ ያደርገዋል። ያለውም ታኮ ነው። ታኮሞ መቼስ አይከብደንም ብዬ አስባለሁ። ስለዚህ በምትችሉት ሁሉ በቻላችሁት አቅም support አድርጋችሁ በ2018 ደስተኛ ሆኖ ያሰበውን ስራዎችን እየሰራ ዳግም እንደምንገናኝ ከእግዚአብሔር ጋር ተስፋ አለኝ። Please ሁላችሁም support ለማድረግ ራሳችሁን ዝግጁ አድርጉ። 1 ብርም 10 ብርም በብዛት ሲሆን ይጠቅማል ለአንድ ሰው። Share ማድረግም እዚህ ይሄ ቪዲዮ ላይም share አድርጋችሁ ብዙ ሰዎች ጋር እንዲደርስ ማድረግም ይጠቅመዋል። ያው እንዲህ ብዬ አላቅም፣ ለመጀመሪያ ነውና please ሁላችሁንም እንዲሁም እሱን ማግኘት ከፈለጋችሁ፣ ማበረታታት አለን ከጎን አይዞ ማለት የምትፈልጉ ደግሞ ስልኩም ይኸው ከታች አስቀምጠንላችኋል። ደውላችሁ አውሩት፣ ያለውን ነገር አማክሩት። ከእሱ አንደበት ትሰማላችሁ፣ ከእሱ ጋር ያለውን ነገር ትጨርሳላችሁ። በጣም ማለት ወንድ ልጅ ይሄን ሀሳብ ሲያነሳ ዝም ብሎ አያነሳም።
ዝም ብሎ ብዙ ይታገላል። Yeah፣ በጣም ከባድ ነው ማለት ለወንድ ልጅ ይሄ ሞት ነው። Like ግን ከመሞት ይሻላል መቆየት። ገባ? ዝም ብዬ አይደለም እንደዚህ ያልኩት፣ ብዙ ነገር አልፌ በጣም ሰራው እኮ ማለት በራሴ መንገድ ታገልኩኝ። በቃ ከትንሽ ነገር በቃ በዚህ ስለው በዚህ ወርቃለሁ፣ በዚህ ስለው ወርቃለሁ፣ አልቻልኩም። በቃ ከደከምክ የሚችል ሰው ደግሞ ደገፍ ሲያደርገኝ ጥሩ ነው። በጣም ተምሬ ከብዙ ነገር ወጥቼ መልሼ እዛ ህይወት ውስጥ መዘፈቅ ለእኔም አይሆንም፣ ነገም ደግሞ ወጣቶች ለመቀየርም አይሆንም። እኔ ብዙ ሰው ማስተማር እፈልጋለሁ። By the way እንደ ቀልድ አይደለም ህይወቴ። ያንን ማድረግ የምችለው ደግሞ እንደ ትላንቱ መልሼ ከወደኩኝ ያው ነው ታውቃለህ፣ የሚዲያው ነገር ከ15 ቀን በኋላ የለም። ግን active ሆኜ ማስተማር፣ ለሰዎች መድረስ፣ በተማርኩበት ትምህርት ደግሞ ሚዲያውን ነው የተማርኩት፣ ሚዲያውን ለመስራት እስኪ ያለን በሉኝ እና እንደሚያደርጉት ደግሞ ተስፋ አድርጋለሁ።
አዎ ያደርጉታል። አይ እርግጠኛ ነኝ። ያው እኛ ኢትዮጵያውያን እንኳን by the way ተቸግሬያለሁ አግዙኝ የሚል ቃል በጣም ጥሩ ነው። ብዙ ሰዎች ችግራቸውን ሳይናገሩ ራሳቸው ላይ ብዙ አይነት አደጋ እያደረሱ ስለሆነ ችግር የለም። በዚህ እንኳን የኢትዮጵያ ሕዝብ ይህን ቪዲዮ የሚመለከቱ ወንድም እህቶችን እተማመንባቸዋለሁ ይህንን ነገር እንደምናሳካው። ለማንኛውም ቤተሰቦች በመጨረሻ ማለት የምትፈልገው ነገር አለ? ማመስገን የምትፈልገው?
በጣም ብዙ ሰዎችን ማመስገን እፈልጋለሁ። በመጀመሪያ ደረጃ ያው እግዚአብሔር አምላክ የተመሰገነ ይሁን። እንደዚህ ነፃነት እንዲሰማኝ፣ ድሮም ነፃ ነኝ፣ ግን ህዝቡን በቃ በፍቅር እንድቀርበው ገባክ?
መሸነፍን፣ የልብን መሸነፍ፣ ወንድ ልጅ ዝም ብሎ ልቡ አይሸነፍም። እንደዚህ ካሜራ ላይ ወጥተህ መናገር ድረስ አትደርስም። ያንን ብርታት የሰጠኝ እግዚአብሔር ነው። ነፃነቴን በነፃነት እንድናገር ያደረገኝ እግዚአብሔር ይመስገን። ሁሉም ሚዲያዎች እዮሃም፣ ዳሎልም፣ አንተም ደግሞ ቲክቶክ ላይ ሀቡ አለች። በጣም ነው የማመሰግናት። ምርጥ ሰው ናት። ገብታ ብዙ ነገር ተስፋ ሰጥታኛለች። የልጄ እናት ዲቦራ፣ እርግቧ አለች። እርግብዬንም በጣም ነው የማመሰግነው። በዚህ አጋጣሚ በጣም በጣም ነው የምወዳት እርግብዬን ማለት እና ብዙ ነገር ሆናልኛለች። በጣም ነው የማፈቅርሽ። ስራ ቦታ እነ ማሚ እነ ፂ ገብቷል። እናቴ፣ sister፣ በቃ ሙሉ የኢትዮጵያ ሕዝብ በጣም በጣም ነው የማመሰግነው። ምስጋናዬ ከልቤ ነው። ይቅር ስላላችሁኝ፣ ተስፋ ስለሆናችሁኝ፣ አይዞ ስላላችሁኝ፣ በቃ ኃጢአቴን ረስታችሁ አይዞ ስላላችሁኝ በጣም በጣም አመሰግናለሁ። ኤርትራውያን እውነት እነሱን ደግሞ ማለት እኔ አላልኩም ነበር እና የሆነ comment ላይ አይቼ ነው እና so ኤርትራውያን እና ኢትዮጵያውያን ብዬ ነው ማለት ያለብኝ። በጣም ነው ደስ ያለኝ። አንድ ኤርትራዊ እህትም አብራኝ ነበረች። እኛም አለን እኮ የኔ አባት አይዞህ ምናምን እያሉኝ ነው comment ላይ። በቃ ማለት ሀበሻ መሆን እንደዚህ ነው፣ ፍቅር ነው። እና ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ደጋግ ኢትዮጵያኖች በጣም በጣም ደስ ትላላችሁ። ተስፋ ስትሆኑ በቃ ማንም አይደርስባችሁም። በጣም ነው የማመሰግነው። ከምስጋና በኋላ ደግሞ ወጣቱ በቃ ራሱን መጠበቅ አለበት። እንደኔ ከመሆን እግዚአብሔር ይጠብቃችሁ፣ ከጸጸት እግዚአብሔር ይጠብቃችሁ። ሰው መዳን ያለብህ ከጸጸት ነው። ጸጸትን ለማለፍ ደግሞ መጠንቀቅ ያስፈልጋል። Especially የወጣትነትን ዘመንን የአምራችነት ጊዜ፣ ለእኔ አምራች ጊዜ ማለት ይቺ ከ20 ጀምራ ያለች ናት። ወንድ ልጅም ሆነ ሴት ልጅ any like ምንም ነገር የምችለው፣ future ን build ማድረግ የምችለው፣ ነገን መስራት የምችለው በእነዚህ እድሜ ውስጥ ነው። እነዚህን እድሜዎች ካለፍክ በኋላ ወፍማን የፈለገ ነገር ቢሆን እድለኛ ካልሆንክ አይመጣም። ለምሳሌ አንድ ሰው social media influencer ከሆነ teenage እያለ ቢጀምር and then ግን ከአጉል ሱሶች እነዚህ መጠጥ፣ ማጨስ፣ ሴሰኝነት፣ የሴት ሱስ፣ እኔ ከዚህ ነው፣ ሌላ ነገር የለብኝ፣ አልጠጣም፣ አልቅምም፣ አላጨስም። ሴት ሱስ ነበር። እሱ ደግሞ በቃ ከሁሉም የባሰ ቀሽም ሱስ ነው። Energy ነው የሚወስደው፣ ጉልበት ነው የሚወስደው። እና ሁላችሁም ልላችሁ የምፈልገው ነገር ቢኖር በቃ any kind of ሱስ ተው፣ ግን ይህ ሴሰኝነት ሱስ በቃ እናንተ ጋር አይድረስ። በቃ ሴት አታብዙ፣ ለፍቅረኞቻችሁ ታማኝ ሁኑ፣ ለአንድ ሰው መኖርን ልመዱ። ያኔ ሁሉም ነገር ይመጣል። Unless ማን የፈለገ ነገር ይሁን እንጂ ቀኗን ጠብቆ ይጥልሃል። ሰው ደግሞ ያልቅስባችሁ። እኔ ይችን አባባል ግቢ እያለሁ ነበር የማውቃት። አንተ በህይወት መሳካት ከፈለግ፣ ህይወትህን ድል ማድረግ ከፈለግ የሴት ልጅ እንባ በህይወት ውስጥ አይምጣ። ሴት ካለቀሰችብህ፣ ሰው ካለቀሰብህ እንባ ዝም ብሎ አይወድቅም። ዘመን ቆጥሮ ጊዜ ፈልጎ ያቺ እንባ ትመጣለች። እንደውም ወፍሮ ነው፣ ሰፋ ብሎ ደለብ አድርጎ ነው የሚመጣው በእውነት። እና ራሳችሁን ጠብቁ። Just workout ማድረግ፣ የምትፈልጉት passion ኣችሁ ላይ መስራት እንጂ ሴት ይመጣል። ካልቻላችሁ ደግሞ በአንድ ሰው ህይወት ውስጥ መኖር፣ አንድ ሴት ትኖራለች፣ እሷን ለእሷ ታማኝ ሆናችሁ በእሷ ፍቅር ውስጥ መኖር። እምቢ ብትላችሁም ራሱ ማፍቀር እኮ መኖር ነው። እኔ ጓደኛዬ 5 ዓመት 6 ዓመት ሙሉ ያፈቅራታል፣ አያገኛትም። ግን ደህና ነው፣ ሌላ ሴት አይፈልግማ። ገባካ? ሌላ ሰው ፍለጋ አይሮጥም። መሰብሰብ ራሱ ትልቅ ነገር ነው እና ከዚህ ነገር ውጡ። የወጣሁበትም ዓላማ ይሄ ነው። ሴቶች ደግሞ የሚያከብራችሁን፣ የሚወዳችሁን፣ የሚሳሳላችሁን፣ የሚንከባከባችሁን ሰው ውደዱ። Disrespect የሚያደርጋችሁን ሰው ተዉ እና አትርከሱ። ወንድ ልጅ የሚንቃቸው ሲረክሱ ነው። ቀላል አትሁኑ። በቃ እንዴ ይልፋ እንጂ በደንብ hustle አድርግ። ዝም ብላችሁ አትከፈቱ። ማለት በቃ መከፈት in a sense በሀሳብ የሆነ chat ሲደረግ በአንዴ እሺ ማለት፣ ብትፈልጊው ራሱ እኮ በቃ ትንሽ እኮ hustle ማለት ወንድ ልጅ ሴትን ብትሆን በቃ በቀላል ያገኘው ነገር እኮ ይረክስባል አይደል? በጣም እኔ ብዙ ያየኋቸው ሴቶች ሲረክሱ ነው እኔ የምንቃቸው። ራሱን ያስከበረ ሰውማ ይከበራል። So ወንድ ልጅ ወደ አንቺ ህይወት ሲመጣ ዝም ብለሽ በቃ ቆንጆም ይሁን famous ም ይሁን ገንዘብም ይኖረው ራስሽን አስከብሪ። ራስሽን ስታስከብሪ ሁሉ ነገር ይመጣል። እና ሴቶችም የሚያከብራችሁን የሚያፈቅራችሁን ወንድ፣ በህይወታችሁ ደግሞ ታማኝነትን የመሰለ ነገር የለም። Cheat ማድረግ፣ መስረቅ፣ ከሌላ ሰው ጋር መሆን፣ ከወንድ ጋር መተኛት፣ I mean ከብዙ ወንድ ጋር መሆን፣ ይሄ አማላይነት ምናምን ቁንጅና ምናምን አይምሰላችሁ። ወንዶችም እንደዛው ይሄ የመሰይጠን ሀሳብ ስለሆነ በአንድ ሰው ህይወት ውስጥ ቢኖሩ አንድ ዓላማ ቢኖራቸውና ራሳቸውን ከጸጸት ቢያድኑ። እኔ ሰሞኑን ሚዲያ ወጥቻለሁ። መልሶ የሚያደርገው ሰው አለ። እንደዚህ rotate አድርጎ ይጥለዋል። በጣም አንድ እኔ በእርግጠኝነት የምነግርህ ነገር የሆነ ሰው አረካ አይደለ፣ ያቺ ነገር ተመልሳ አንተ ላይ ትሆናለች። ስለዛ በህይወታችሁ በሰው ህይወት ውስጥ ቁስል አታስቀምጡ። ይህንን አድርጉ። በጣም ነው የማመሰግናችሁ። ይሄ ነው መልእክቴ አባቴ።
Wow፣ በጣም ደስ የሚል መልእክት ነው። እንግዲህ ያው ብዙ ነገር ተምራችኋል ብዬ አስባለሁ። በጣም አድርጌ አመሰግናለሁ። እንግዲህ ቤተሰቦች ብዙ ነገር እንደተማራችሁ በእርግጠኛ ነኝ። የዚህ ሳምንት የጋቢሾ ፕሮግራማችን ይህንን ይመስላል። በቀጣይ አዲስ እንግዳ እስከምንገናኝ ድረስ bye።